ሰፋም ጠበብም አላረገውም።
ለምሳሌ አንድ እንትን ልስጦት፣ አንድ ልስጦት።
እኔ በቃ ምንም አልስማማም።
አንድ ልስጦት ሀሳብ
አንድ እድል ስጦታ እሱ ላያረግ ይችላል እኮ ላያረግ ይችላል።
አሀ አረገ ተባለ እኮ አረገ አደረገ።
እንዴ አላደረገም እንዴ! አፉን መታ መታ እያደረጋችሁ ነው። ሌላ ጋር በመሄዱ ነው።
በወፍራም ሆነ በስሱ እኔ እንደውም ይሄ እንትን
እሱ አይወስነውም። እሺ እሱ አይወስነውም።
ይሄ አልገባኝም።
በቃ ይቅርታ አድርጉልኝና አሁን ለእኔ ልወጣ ነው።
እሱ ነው እኮ ሀሳብሽን መቀየር አለብሽ።
መቻቻል ማለት no way no way።
አይደለም መሆን
ይቅርታ
እንደሱ አይደለም።
አለብሽ።
ወንድሜ፣
አዎ
ምን አለ መሰሎት ለየት ያለ ነገር ነው
አልስማማውን ነገር አላዳምጥም
አይደለም ማዳመጥ አለብሽ።
ለሰው።
እንትን ማለት አለብሽ።
አላዳምጥም አላዳምጥም።
ቆይ እንዴ ተደማመጡ እንጂ። ሰላም ጤና ይስጥልኝ ውድ የፋሱ Couples ፕሮግራም ተከታታዮች ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እንግዲህ እንደሚታወቀው ፋሱ Couples ከዘና ጆከርስ ጋር በመተባበር የሚቀርብ የጥንዶች ፕሮግራም ነው። እንግዲህ ከዚህ በፊት ብዙ ነገሮችን አዝናኝ ነገሮች፣ prank ነገሮች ስናቀርብላችሁ ነበር። ያው ጎን ለጎን ደግሞ ቁም ነገርም ያስፈልጋል አይደለም?
አዎ ግድ ነው። ዛሬ ያው በቁም ነገር ነው የመጣነው ከሌላ ቀኑ ለየት አድርገን። ያው እዚህ ጋር እንደምታዩቸው ትላልቅ ሰዎች ይኖራሉ፣ እናትና አባቶች በትዳር ረዥም ዓመት የቆዩ ሰዎች ይኖራሉ። እና ዛሬ እነሱን ጋብዘን እንገኛለን እና ስለ ትዳር ስለተለያዩ ነገሮች ለመወያየት አብረውን ይገኛሉ።
እንግዲህ ዛሬ የምናነሳው በጣም አሳሳቢና እንትን ለማለት የሚከብድ topic ነው።
አዎ
እንግዲህ ብዙ ጊዜ በፊት ላይ እኛ ሀገር ያልተለመዱ ነገሮች ነበር እና አሁን ግን ያው ግዴታ ማውራት አለብን።
በቃ አዎ አዎ
ከእለት ወደ እለት ከቀን ወደ ቀን እየበዛ መጥቷልና አንዱ ችግር ሆኗል እና በትዳር ዙሪያ ዛሬ ሰፋ ያለ ቁም ነገር አዘል መልእክቶች ይኖሩናል ለእናንተ ለቤተሰቦች ከወዲሁ አብራችሁ እንድትሆኑ እያሳሰብን like፣ share፣ subscribe ማድረግ እንዲሁም ደግሞ ያላችሁን ሀሳቦች፣ ፍቅራችሁን፣ ድጋፋችሁን ያላችሁ ነገር ጠቆም አድርጉልን፣ ጻፉልን።
አዎ።
እንግዲህ ውድ ቤተሰቦቻችን ዛሬ ለመወያያ ርዕስነት የመረጥነው ነገር ምንድን ነው? በእንግሊዘኛው አጠራር cheating ወይም ትዳር ላይ መማገጥ ለትዳር ፍቺ መንስኤ መሆን ይችላል ወይስ መሆን አይችልም የሚለው ላይ ነው። ያው እንግዲህ ብዙዎቹ ቤተሰቦቻችን በጣም የተለያየ አይነት ሀሳቦች አሉና እስቲ የግራውንም የቀኙንም የተለያዩ ነገሮችን ለማንሳት እንሞክራለን። ስለዚህ አብራችሁን ሁኑ ከወዲሁ። እንግዲህ መሆን ይችላል አይችልም፣ እንግዲህ ያው ከኛ ራሱ የተለያየ ሀሳቦች አሉና እኔ እንግዲህ ያው ምንም እንኳን በጣም ከባድ ነገር ቢሆንም ትዳር ላይ መማገጥ ግን ያው በተለያዩ ምክንያቶች የተነሳ ለትዳር ፍቺ መንስኤ መሆን የለበትም ባይ ነኝ።
አዎ
ያው ተገቢ ነው ሳይሆን መፍትሄ መሆን የለበትም ከሚሉት ጎን ነኝ።
እንዴት
እስቲ አንቺ የትኛው ነሽ?
ይሄ?
እስቲ ሁላችንም አቋማችንን እናሳውቅና እንግዲህ ያው በመነጋገር የተለያየ ወይ ደቂቃን በመያዝ የተለያየ እንትን ውይይት የምናደርግ ይሆናል።
አዎ ያው ያንተ ከባድ ነው። እንዴት መንስኤ አይሆንም እንላለን ማለት እናት ማለት ሴትም ቢሆን ወንድም ቢሆን ያንን ነገር ማድረግ የለበትም ባለትዳር እስከሆነ ድረስ።
ስለዚህ አቋምሽን እንትን በይና እስቲ ወደ እንትኑ እንሄዳለን ተራ በተራ አንዴ ከሚደግፍ ወይ
አቋሜ ያው ለመፋታት መንስኤ ይሆናል ነው የምለው።
ይሆናል ነው።
አዎ
እሺ ይቅርታ አላስተዋወኳቸውም ቤተሰቦቼ ጋሽ ሰለሞን ይባላሉ።
አዎ
ጋሽ ሰለሞን ምን ይላሉ? እንግዲህ ከረጅም ዓመት የትዳር ተሞክሮት በመነሳት ያው ብዙ ጊዜ በፊት ላይ ይሄ ነገር እንደ መንስኤ አልነበረም፣ ግን አሁን ላይ በጣም ስለተበራከተ የትዳር ፍቺ መንስኤ መሆን ይችላል አሳማኝ ነው ይላሉ ወይስ ምንድነው? እስቲ የራሱ አቋሞት መጀመሪያ ላይ።
እሺ የኔ አቋም ምንድነው? ያው ተቻችሎ መኖር ነው። ማለትም ከበፊቱም እነሱ ሁለቱ ባልና ሚስቶቹ ሲጋቡ ተቻችለው እንደሚኖሩና ያው እስከ 80 ዓመታችን እንድንኖር ብለው ነው ተሳስበው ልጆችን ብንወልድ ተሳስበን እንድንኖር የሚለው ነበረ። እንግዲህ እንትን ያሉት ስለዚህ እኔ ፍቺው ባይኖር ነው የምለው።
እሺ እናታችንስ?
እኔ ሰሎሜ ይባላለሁ። ሰሎሜ ጌታቸው።
እሺ ይቅርታ አላስተዋወቅኩሽም፣ ማስተዋወቅ ነበረብኝ።
እሺ፣ የሶስት ልጆች እናት ነኝ።
እሺ እሺ
እኔ አልደግፍም።
በፍጹም ለሚሉት ወገን ነሽ።
በፍጹም።
ያው እንግዲህ ከአሁኑ ጎራችን ተለያይቷል እና ሴቶች ምንድነው በጣም ፍቺ የሚደግፉ ነገር ነው የሚመስለኝ እና
አዎ። አይ መደገፍ አይደለም አይደል?
አይደለም፣ አዎ መደገፍ አይደለም።
አዎ እኔና እሷ
አዎ እኔ አሁን ከመጀመሪያው ለመነሳት ምንድነው አሁን ፍቺ በጣም እንትን cheating መማገጥ የሚለው ካርድ በጣም ይከብዳል።
አዎ በጣም
አዎ በጣም።
Cheating የሚለው እንትን ይላል ይሻላል at least እና
ይከብዳል።
አዎ አዎ ልክ ነው።
ያው ማለት በጣም ከባድ ነገር ነው። ትዳር ውስጥ ካሉ ከባድ የሚባሉ ትዳርን ሊያፈርስ የሚችል ጥፋቶች መካከል አንዱ እንደሆነ ይታወቃል። እና ይሄ መጥፎ ነው ምናምን ምንም ድርድር የሌለው ነገር ነው። ማንም happen እንዲያደርግበት እንዲፈጠርበት የማይመኘው ነገር ነው።
እኮ
ትዳሩ ላይ ትዳሩንም ሊፈትን የሚችል እንትን የሚችል ነገር ነው። እኔ ግን ከዛ በፊት አሁን ለማስቀደም የሞከርኩት ምንድነው? ያው እንደዚህ አይነት ነገሮች በፊት ላይም ነበሩ እኮ happen ያደርጉ ይሆናል ወይ የሴቷ ጥንካሬም ሊሆን ይችላል። ወይ እንደዚህ አሁን በሚዲያውም በምኑም ወይ አይጋለጥ ሊሆን ይችላል። እና አሁን ላይ more ያ ነገር የተበራከተው እንደ አዲስ ሆኖ ሳይሆን ያ ነገሮችም ስለበዙ ይመስለኛል። ሁለተኛውና ደግሞ ትልቁ ነገር ትዳር ላይ ካሉ በጣም ትላልቅ ነገሮች መካከል ልጆች ናቸው። ስለዚህ በባልና በሚስት እንትኖች መካከል ልጆች የሀገር ተረካቢ የሆኑ እነዛን መጎዳት የለባቸውም በእነዚህ አይነት ውሳኔዎች ከሚል ነው። እኔ አሁን ጥፋት ነው ጥፋት አይደለም ምንም የሚያከራክር ነገር አይደለም።
አይ እንደውም ማለት ነው።
ግን በዛ ቤተሰብ የሚመሰረቱ ልጆች አሉ። ልጆች የሀገር ሀብት ናቸው። አደግ ሲሉ እንግዲህ የልጆችን ጠቀሜታ የምናብራራው ነገር አይደለም የታወቀ ነገር ነው። እና ከልጆች አንፃር maybe በተለያዩ ምክንያቶች ያ ነገር ሊፈጠር ይችላል። እንደነገርኩህ አሁንም ድጋሚ cheating ን እየደገፍኩ አይደለም።
ግን ይቅርታ ላቋርጥ፣
እሺ።
Cheating ን እየደገፍክ አይደለም። የምናሳድገው እንዳልከው ልጆችን ነው።
አዎ
ልጆችን ስታሳድግ አንተ ውስጥህ እየተጎዳ መሆኑን እያዩ ነው እነዛ ልጆች የሚያድጉት።
የሚያድጉት አዎ።
ስለዚህ እነዛም ልጆች ምን አይነት ውስጣቸው ምን አይነት ስብዕና ይዘው ነው የሚያድጉት?
እኮ ያ ሰው እንደዛ እያደረገ ምንም ልጅ ቢሆኑ እናትና አባት በዛ መሃል መጋጨት አለ ምን ማለት አብረህ ብትኖርም ያንን እያወቅክ ህሊናክ መቼስ የሆነ እንዴት ነው?
አዎ። አዎ። አዎ።
ያንን ነገር አድርጎ እያወቀች አብራ መኖር ራሱ በጣም ከባድ ነው።
ግን አልገባኝም እዚህ ጋር ማለት እንግዲህ አብራ መኖር እስከዛሬ እኮ አብራ ኖራለች ልጅ።
ኖራለች ግን
አዎ ግን ልጆቹ ሀሳባቸውን ወደ እናትየው ወይ ደግሞ ወደ አባትየው share ያደርጋሉ የሚል ነው አይደል?
አይ no no፣ ነገ የእነሱ የራሳቸው ህይወት ሲኖሩ ዛሬ እዚህ ጋር ከወላጆቻቸው ጥሩም ሆነ መጥፎ ልጆች ከወላጆቻቸው ይዘው ነው
እንደዛ ማለታችን የሚማሩት
አዎ
የሚሄዱት።
አዎ።
አዎ።
ዛሬ እዚህ ጋር እናት ስትበደል፣ እናት cheat ተደርጎባት ወይም ደግሞ አባት cheat ተደርጎበት ችለው ልጆች ለማሳደግ ብለው ሲኖሩ ነገ እነሱ የሚያደርጉት ያንን ነው።
ልጆች አዎ እውነት ነው። የሚማሩት ከቤተሰብ ነው።
በጣም ነው የሚጎዳቸው። መጀመሪያ ባይፈጠር ባይሆን
ባይፈጠር አዎ።
ባይፈጠር መስማሚያ የሌለው እንትን
ግን አዎ ግን ደግሞ እንዲህ አይነት ነገር
ይሄ ይመጣል ብለው መቼ አሰቡ? ይሄ ይመጣል ብለው እኮ አያስቡም።
No no no፣ እኔ አልደግፍም።
ባይፈጠር የሚለው
አዎ።
ለምን?
No አይደለም። አሁን እኮ ማንም አይደግፍም እኮ ግን
አይ መደገፍ አይደለም እኮ አዎ።
Cheat ስታደርግ already እግርህ ተራምዶ አይምሮህ አስቦ
አሁን በፊትም
አዎ ሚስት
ያን ነገር purposely ነው የምታደርገው። ይሄ መወሻሸት ካልሆነ በስተቀር cheating አስበህበት ነው የምትሳሳተው፣ አስበህ ነው የምታጠፋው።
እውነት ነው። አዎ ሰው ሳያውቅ
አስበህ
አይ አሁን እኔ ምን አለ
አይሳሳትም።
ያጠፋኸውን ነገር excuse መፈለግ።
ምን ከሚሉት መሰሎት? ይቅርታ ለማቋረጤ ግን አሁን በበፊት ጀምሮም አሁን እንደዚህ አይነት ነገሮች ሲፈጠሩ በሽማግሌዎች በቤተሰብ ሊሆን ይችላል። ሁለተኛ ወደዛ እንትን አይደለም። ወይ መጠጥ ከሆነ በመጠጥ ተነሳሽነት ሊሆን ይችላል። የተለያዩ ነገሮች አሉ። እና ያ
ያ ውስጡ የሆነ ነገር ስላለ ነው አይደለ ያንን የሚያደርገው
አድምጪኝ ቆይ
አይ
እንጂ ተሳስቶም
ልጨርስ ውዷ።
በደህናው ጊዜ
አይደለም።
አይ አይደለም
ያንን
ያሰበው ነገር ነው
አይደለም
ነው ምን አለ
አዎ።
የሚሆነው።
መሰሎት አሁን በበፊት ጊዜውም የብዙ ትዳሮች ያ ነገር ሳይፈጠር ቀርቶ ሳይሆን የመጀመሪያው ነገር የሃይማኖት አባቶች ምክሮች አሉ።
አይ no።
ሰው ልጅ ከሰው ልጅ ስህተት ከብረት ዝገት አይታጣም ይባላል። እና ስህተቶችን ያው ሙሉ በሙሉ ባይፈጠር እኮ መልካም ነው።
አዎ እንደዛ ነው።
ነገር ግን አሁን ስንት 10 አመት የቆየ 15 አመት የቆየ ትዳር ሳይፈተን ቀርቶ አይደለም።
አዎ።
ነገር ግን በአንድ ቀን ስህተት maybe የተለያዩ ምክንያቶች አሉ። የሰው ልጅ አይፈተን እንደየሰው ጥንካሬ ነው የሚወስነው። በፈተና ተፈትኖ ያን ፈተና ማለፍ አለማለፍ በህይወት አጋጣሚ በፕሮግራም ላይ ሊሆን ይችላል ብዙ ነገሮች አሉ የሚፈጠሩበት መንስኤዎች። እና በዛች መንስኤ ብቻ የነዛ የሶስት አራት ልጆች ተስፋ በአንዴ መጨለም እሱ ብቻ ሳይሆን ነገ አድገው ጤናማ ትዳር ይኖራቸዋል ወይ የሚለው፣ አግብተው ያ ነገር አይረብሻቸውም ወይ የሚለው
ይሄ
እንደውም ጤናማ
ነገር ሀሳብ
የዚህኛው ይበልጣላ።
ማያረግም።
ልክ እኮ ነው፣ ይረብሻቸዋል።
ውስጥ ያስገባኛል።
አዎ
ስለዚህ ባልና ሚስት
የዚህ
ልክ ነህ።
ተስማምተው ተግባብተው ሚስጥራቸውን በራሳቸው ይዘው maybe ያ ነገር እንዳይደገም አድርገው ቢያልፉት መጀመሪያው ትልቁ ነገር ትልቅ ተቋም ነው ትዳር።
በራሳቸው አዎ።
ስለዚህ እነዛን ልጆች የመታደግ ነገር ይኖራል። Plus maybe አይታወቅም፣ የሰው ልጅ የሚሻሻል ፍጡር ነው። ስለዚህ ያ ነገርም
ግን አይሆንም፣
ወደፊት ለልጆቻቸው
ያለመደገም እድሉ ከፍተኛ ነው።
የማይሆን ነገር ነው።
ማሰብ እኮ አለባቸው።
አዎ።
ይሄ ነገር እኮ
አይ አይደለም።
እኔ ሌላ ስህተት መዋሸት
ሚስት እኮ ምን መሰለሽ አይደለም፣ አይ እንደዛ
አዎ
መዋሸት የሆነ ሌላ ብዙ ነገሮች እኮ አሉ።
ሳይሆን ነው ግን ሚስት አይደለም መረበሽ
ሰክሮ መረበሽ ምናምን እነዚህ ሊሻሻል ይችላል።
ይችላል፣ ግን ይሄኛው የማይሆን ነገር ነው።
ጎረቤትን ሊረብሽ ይችላል። ያንን እንግዲህ ታግሰሽ ሊሆን ይችላል።
ጭራሽ
ግን ወደፊት እኔ ብቻዬን ብሆንና ብጣላ ልጆቼ ማን ያሳድግልኛል? ልጆቼ ምን እንዴት ይሆናሉ? ወይኔስ ጡረታ ከሆነ ወይ ገንዘብ ይኖራሉ የሚለውን እሷ ራሷ እኮ ሴት ልጅ እኮ ባሏን የምትመልስ ጀግና ናት። ሴት ለባሏ ዘውድ ናት እንደሚባለው።
ጀግና ናት። በዚህኛው ነገር አይደለም፣ በዚህ ነገር አይደለም።
መሄድ ዛሬን ዋሽቶ ተደብቆ ከሄደ ነገ የማይደግምበት አጋጣሚ ካገኘ የማይሄድበት ምክንያት
አዎ ነገ የለም።
አይደለም።
የለም፣ ወይም የማትሄድበት ምክንያት
እውነት
ይሄንን
የለም።
የለም።
አይ
አጋጣሚ እንዴት አየሽው?
አዎ
ነገ ከነገ ወዲያ ደገመ ማለትማ ይሄ የቆየ የለመደ ነው ማለት ነው።
እኮ የለመደ ማለት ነው።
በቃ መጀመሪያ
እንደዛ አይደለም። እኔ አሁን ለማለት የፈለኩት ምንድነው?
አይ
አሁን ብዙ አመት ተኑሮ በጨዋነትም በተለያየ በእንደዚህ አይነት ነገር በማያስጠረጥርበት ሰው ልጅ ነውና ሊሳሳት ይችላል። በአጋጣሚ ስህተት ሊሆን ይችላል። እንደነገርኩሽ ብዙ ጊዜ የሚፈጠረው በመጠጥ ግፊት ነው። ሰው ልጅ መጠጥ ሲጠጣ ብዙ ስህተቶች ሊያጋጥም ይችላል።
ያው ከዚህ በፊት ያሰበውን ነው በዛች እንትን የሚለው ማለት ነው።
ተግባባን አይደለ? ያንን ነው። አይ ምን አለ መሰላችሁ? ያ ነው እኮ አሁን መጣላት አለ እኔ እንደውም ማለት አሁን ልጅ ካልወለዱ ምን ቢሉ እንደ የሰውየው ጥረት ቢለያዩ ምንም ያን ያክል የሚጎዳም ሰው የለም። ተግባባን አይደለ? ብዙ ጊዜ እንደዚህ አይነት ነገሮች happen የሚያደርጉት ከትዳር አስቀድሞ በደንብ ባለመተዋወቅ ዙሪያ ላይ እና ወይ real love ፍቅር ሳይኖር ወይ ሲጋቡ ሊሆን ይችላል። ስለዚህ ከሆነ ከሆነ አይቀር ለመጀመሪያው እንደዚህ አይነት ነገር ውስጥ ከመግባታችን በፊት ያን ሰው በደንብ አውቀነው የምናምንበት ሆኖ ገምግመን ብንገባ ጥሩ ነው።
ገምግሞ አይቶ አስቦ ነው። አይ ብዙ ጊዜ
እኔ አሁን እንደማስበው ከሆነ አሁን ላይ ያ ነገር የበዛው ዝም ብሎ አየሁሽ ወደድኩሽ አይነት ትዳሮች ስለሚፈጠሩ ይመስለኛል።
ልክ ነህ። አዎ በዛ ነው።
ስለዚህ አንድ ላይ ትዳር ከተገባ በኋላ ግን
ያም ብቻ ሳይሆን ብዙ አመት ቆይተውም እንደዛ እንትን የሚል አለ።
አይ ሰው ስትወድ አዎ፣ ሰውን ስትወደው ዛሬ ነው አሁን ለምሳሌ ባለቤትህን አየሃት፣ ወደድካት። እሷ የምትመጣው ከሌላ ማህበረሰብ ነው፣ አንተ የምትመጣው ከሌላ ማህበረሰብ ነው። ሁለታችሁም የየራሳችሁ እድገት አላችሁ፣ የየራሳችሁ መንገድ አላችሁ። አንተ ያለህን ባህሪ እሷ ላይኖራት ይችላል፣ እሷ ያላት ባህሪ አንተ የለህም። ያንን አስታርቀህ ለመኖር ትሞክራለህ። ግን ስታገባት ወደሃት እስከ ህይወት ፍጻሜ አብረሃት ልትሆን እሷም እንደዛው ያንን እምነት ይዛችሁ ነው የምትገቡት።
አዎ
በእግዚአብሔር ፊት ቃል ገብተህ ነው የምትገባው።
አዎ
እሱ ነው።
ትዳር ማለት ያ ነው።
አዎ
Okay ምንድነው እኔ ከማየው ነገር ሴቶች ብዙ ጊዜ የወንዱን ማንነት አያጠኑም። ወንዱ ብዙ ቦታ ሊረግጥ ይችላል። ለምሳሌ ሹፌር ከሆነ ሩቅ ቦታ ሹፌር ሊሆን ይችላል። እዛ ባለትዳር ሊሆን ይችላል። እዚህ ሲመጣ ደግሞ ሌላ ቅምጥ ሊያስቀምጥ ይችላል። ያንን በደንብ አታጠናውም። ማለትም ያላትን እሱ የሚያደርግላትን ነገሮችን ነው በቃ ብዙ ነገሮችን እንደ ብር ነገር ሲሰጣት ሲያደርግላት ወይ ከክፍለ ሀገር ሲመጣ የተለያየ የቤት የሚያሟላ ከሆነ ትይዘዋለች። ደግፋም በደንብ አድርጋ ነው የምትይዘው። ከዛ በኋላ ዛሬ ደግሞ ወደ ክፍለ ሀገር ደግሞ ተመልሼ እሄዳለሁ ይላል። ምናልባት እዛ ደግሞ ሌሎች ደግሞ ሊጠብቁት ይችላሉ። ሌላ ሚስት ሊኖረው ይችላል። ልጆችም ሊኖሩት ይችላል። ያንን ብዙ ነገር ነው የምንሰማው። ምንድነው እኛ ጋር አሁን እኔ የምሰራው ጤና ጣቢያ ነው። ያ ነገር ተፈጥሯል። እንደዚህ አይነት ነገር ይፈጠራል። እነዚህ HIV የያዛቸው መድሃኒት የሚወስዱ አሉ። ያንን እናት ሲኖርባት ልጅ የማይኖርበት ሂደት የተፈጠረ አለ። እና እናትየው አለባት፣ ልጅቷ የላትም፣ ጎረቤትየው ደግሞ አለው። ግን ልጅቷ በፍቅር ከልጁ ጋር በጣም ተፋቀረች። እናት ደግሞ ልጇ እንዳትጎዳና በውስጧ ደም እንዳይኖር እንደዚህ HIV እንዳይኖር ታስባለች። እሷ ግን ጎረቤትየውን በጣም አፈቀረችው፣ ታፈቅረዋል። ከልጅነት ጀምሮ አብሮ ተምረው ስራ የያዙት እና እናትየው ጨንቋት እንደዚህ ልጄ እንደዚህ እንደዚህ ብላ እና ስለዚህ የወደፊት አላማዋን ሁኔታዋን እንዴት ላደርግ እችላለሁ እና ይሄን ሀሳብ share አድርጉና እስቲ ሁኔታውን አጫውቱን። እንዴት ሁለቱ ተፋቅረው ሊጋቡ ነው። እሱ HIV ተጠቂ ነው፣ ልጄ ግን አይደለችም፣ እኔ ግን ነኝ። መድሃኒትም ስወስድ ታያለች። በማለት ያንን እንደዚህ ተሰብስበን መስሪያ ቤት እንገማገማለን። ግን ያው ምንም ማድረግ አይቻልም። ልጅቷ በቃ ፈቃደኛ ናት፣ ገብታበታለች እሱ ላይ ማለት ነው። ህይወቷን ሁሉ ሰጠች። እንደዚህ አይነት አጋጣሚዎች አሉ ለማለት ነው። ያው የእናንተ ክርክር
ይኖራሉ። ይሄና ያ አንድ አይደለም። ይሄ ማለት ወደ ሌላ ሰው አልሄድም አይደል? ያው በፍቅር ሊኖሩ ይችላሉ። ይሄ የእነሱ ማንነት ነው። እሱ ወደ ሌላ ወይ እሷ ወደ ሌላ አልሄደችም አይደለም። ይሄና ያ ይለያያል።
በጓደኝነት እኮ ያሉ አሁን በጓደኝነት ሳትጋቢ መጋባት ማለት እኮ የፍቅር ጥጉ የምትሄጅበት እንትን ነው፣ መስመር ነው። ሳትጋቢ በጓደኝነት ገና እየተጠናናሽ በፍቅር እያለሽ ይሄ ነገር ቢፈጠር ምናልባት እዚህ ጋር ያጣሽው ነገር ይኖርና እዛኛው ጋር ያገኘሽው ነገር ይኖራል።
ሊኖር ይችላል።
ያን ወደዛ ስቦሽ ነው፣ ልክም ባይሆን at least ይሻለኛል። ግን ትዳር ጋ ብለሽ ጥግ ቦታ ላይ በቃ ህይወትሽን ሰጠሽ ማለት ነው ለዛ ሰውዬ።
ትዳር ላይ ሆነሽ
ያ ሰውዬ ከ family ሽ ቀጥሎ
አዎ፣ ግን አይ እዚህ ጋር ላቋርጥሽና እኔ አሁን ምን አስባለሁ መሰላችሁ? አሁን ከዚህ በፊት የነበረው የትዳር ህይወታቸው በጣም የፍቅርና የሰላም የተሞላበት ከሆነና ይሄ ብቻ የሆነ ከሆነ ምክንያቱ የተፈጠረው ድንገተኛ የሆነ ነገሮች ያ ነገር እንትን ሊላቸው ይገባል ብዬ አላስብም። ለምን ከዚህ በፊት ቆይ
እንደዚህ አይነት ነገር በድንገት የሚፈጠር ነገር አይደለም።
ትዳር ማለት እኮ ፍቅር ነው።
አስጨርሽኝና ገብቶኛል። አሁን ምን አለ መሰለሽ፣ አሁን ሰውየው እንበልና Mister X የሚባል ሰውዬ 15 ዓመት በፍቅር በሰላም በጣም የሚዋደዱ እንትኖች ነበሩ። 16ኛ ዓመት ላይ ግን ይሄ ነገር ተፈጠረ። ተግባባን አይደለ? እንግዲህ ሶስት ልጆች አፍርቷል እንበል፣ አራት ልጆች አፍርቷል። ግን አሁን እኔ ምን አስባለሁ፣ አንድ ጊዜ ባልና ሚስት ተብሎ እንትን እስከተባለ ድረስ፣ በዛ ውስጥ ደግሞ ልጆች እስከተፈጠሩ ድረስ ለዛ ለባልና ለሚስት ለእናትና ለአባት የልጆቻቸውን ህይወት ከማሳመር የተሻለ ምንም አላማ ሊኖራቸው አይችልም። ሁለቱም ሊኖሩ የሚገባው የራሳቸውን መሻታቸውን ፍላጎታቸውን በመግደል ለነገው ለልጆቻቸው ተስፋ ነው መኖር አለባቸው ብዬ ማስበው። ተግባባን አይደለ? ስለዚህ ሌላ አይነት ችግሮች ከሌሉ ጎንዮሽ ችግሮች ይሄ ነገር ስህተት ብቻ ከሆነ happen ያደረገው የእነሱን ደስታ እናንተን አስበልጠው የልጆቻቸውን ተስፋ መግደል የለባቸውም ባይ ነኝ እኔ። ለምን ያቺ
የውሸት ኑሮ ነው
አይ ልክ ነው።
አይደለም አሁን ምን አለ መሰለሽ 15 አመት ሙሉ በሰላምና በፍቅር ነው የኖሩት።
የሚኖሩት ማለት ነው እኮ ከዛ በኋላ አይደል?
ተግባባን አይደለ?
ስለዚህ አስራ አምስት አመት ሙሉ በፍቅር ስለኖሩ ዛሬ cheat ማድረግ አለበት።
ስለዚህ ያቺ ስህተት ተፈጠረችና ቢቻል ያ ነው ያ ነው ቢቻል ቢቻል የይቅርታ ልብ ቢኖራትና ሁለቱም ተማምለውም ወይ ተገዝተውም ቢሆን ወደ ቀድሞ ህይወታቸው ቢመለሱ።
ከባድ ማይሆን ነው ይሄ፣ አይሆንም ጭራሽ ማለት ነው።
አይሆንም።
አዎ ቢመለሱ at least የተሻለ ትውልድን ከመፍጠር የተሻለ ነገን የሚያስብ
ይሆናል ነው። አዎ እንታደጋለን ነው።
ምን አይነት ትውልድ ነው የምትፈጥረው?
እንትን ከመፍጠር
እዚህ ጋር ለልጆች የምታስተምረው እኮ cheat ማድረግን ነው።
በይቅርታ የሚያምን ያ ነው አይደለም።
አዎ
ነገ እሱም ይቅርታ ይደረግልኛል ብሎ እንደዚህ
አሁን እንደዛ no እንደዚህ
ያደርጋል።
የማይሆን
አይነት ነገር
አዎ
ነገር ነው የሚያደርገው።
አሁን ምን አለ መሰላችሁ፣ እንደዚህ አይነት ነገሮች happen ሲያደርጉ ወደ መጨረሻ ደረጃ ሲደርስ ነው ብዙ ጊዜ ልጆችም ጎረቤትም ምናምንም ሊሰማ የሚችለው። ሲቻል ቢቻል ቢቻል እንደዚህ አይነት ነገሮች ሳይደርሱ ሽማግሌ ጋር ተሄዶ ልጆችም አይሰሙም እኮ፣ የልጆችም ጭንቅላታቸው mental illness በጣም ከባድ የሆነ ደረጃ ነው።
ሰው እኮ
አትጠብቅም፣
ያ ነገር እንዲደርስ
ስለሰማ ምናምን ሳይሆን
አትጠብቅም።
ሳይጠበቅ
አይ እውነት ነው።
ለራስ
እዛ ደረጃ መድረስ የለበትም። አንድ እናትና አባት፣ እኔ አሁን personally አንድ ልጅ አለኝ አይደለ? ለልጄ ከመኖር የልጄን ህይወት ከማሳለፍ የተሻለ ሌላ ምንም አላማ የለኝም። ደፋ ቀና የምንለው የሆነ ነገር የምንይዘው ነገ የእሱን ህይወት እንጀምራለን በተሻለ አኗኗር ደረጃ እንዲያድግ ሁሉ ነገር ተሟልቶለት አይደለ?
እህ እህ
ከሁሉ በላይ ደግሞ የጭንቅላት የአስተሳሰብ ማንነቱ ተቀርጾ እንዲያድግ ነው።
እም እም አዎ።
ስለዚህ ዛሬ ሱራፌል ተመቸውም አልተመቸውም እኔ ግድ አይሰጠኝም ስለራሴ። ለምን በብዙ አይነት ህይወት ውስጥ አልፈን ነው የመጣነው። ማጣቶች አሉ፣ መጎዳቶች፣ መሰበሮች ነበሩ። እኛ ያን ነገር አጠንክሮናል። እዚህ ጋር ግን ለልጆች ነገ ብዙ የሚጠብቃቸው ተስፋ አላቸው እና የእኛ ልባችንም ተሰብሮ ቢሆን ማለፍ ምንችልና የእነሱን ህይወት ማቅናት ምንችል ከሆነ why not try? ለምን try አናደርገውም? የእኛ ህይወት ተሰብሮ የእኛ ልባችን ተሰብሮ የእነሱን ልብ የሚጠግን ከሆነ ግን እነሱ ላይ ትልቅ ነገር መፍጠር እንችላለን። ተግባባን። ለማንም ለእናትም ለአባትም ከልጇ ደስታ በላይ የሚያስደስታት ነገር አለ ብዬ አላስብም። ተግባባን አይደለ?
እውነቱን እኮ ነው።
እኔ እንጃ ደስታ
እኔ አሁን
እውነተኛ ፍቅር ኖሮ
አይ እውነቱን እኮ ነው።
ሳስብ እንደዛ ነው።
መቀየር ትችያለሽ እኮ አንቺ መቀየር አትችይም።
ነገር ግን አሁን በፊትም የሆነ መሰረቱ ጥሩ ያልሆነ አሁን ያልሆነ ትዳር ከሆነ፣ ለምሳሌ ጭቅጭቅ የበዛበት ድብድብ የበዛበት አይነት ትዳሮች ላይ እንደዚህ አይነት ነገሮች ቢፈጠሩ ይሄ ያን ያክል የመዝለቅ chance ም ስለሌለው ወደፊቱ ቢቋረጡ ያን ያክል ችግር ላይኖረው ይችላል።
ምን አለ እርም ብትይ እኮ ትቀይሪያለሽ። ሀሳብሽም ማለቴ ነው። ምን ይመስልሻል?
አይመስለኝም።
ግን አሁን እንደነገርኩሽ ሰላም የነበረ
እኔ
አይመስለኝም።
ይቀየራል እኮ የማይቀየር የዛሬውን እኮ አይደለም ማለት ያለብሽ የበፊቱን ከችግር ተነስታችሁ ዛሬ የት እንደደረሳችሁ የሚለውን ነው።
ፍቅር የነበረ በአንድ ቀን by the way
እኮ ያንን
ሁልጊዜ
ያንን ዋጋ
ትክክል ነው።
በተደጋጋሚ ከሆነ
አዎ
ከፍለህ ነው
አዎ።
ላቋርጣችሁና by the way አሁን
አዎ
በማይሆን ቦታ አንተነት
እንትን እየሆነ ነው። ምን አለ መሰላችሁ
እኮ
በቃ እዚህ ጋር እኮ ጎሎበታል ማለት ነው። ሌላ ጋር ከሄደ
እኮ ማለት ነው ሌላ ቦታ ሄደ ማለት።
ጋሼ ሰለሞን ላቋርጣችሁና አሁን እየሆነ ያለው ምንድን ነው?
ወይ እሺ
አሁን ሴቶቹ እንዳለ በቃ ፍቺ በፍቺ ነው መቋረጥ ያለበት እያሉ ነው። እና ወደ ምን እየሄደ ነው?
አይደለም።
ወንዶች ብቻ ናቸው cheat የሚያደርጉት አይነት
አዎ
እንደዛ አላልንም
አካሄድ ላይ እየሄደ ነው
እንደዛ ነው። አዎ
አይደለም፣
አላልንም።
ውይይታችን።
አይደለም።
ስለዚህ አሁን በዚሁ ጎን ለጎን ምንድን ነው ወንዶች ብቻ አይደሉም። ተግባባን አይደለ? አሁን በብዙ በተለያዩ እንትኖችም እንደምናየው ወንዶች ብቻ አይደለም። ይሄ የሁለቱም ጉዳይ ነው።
ጉዳይ ነው።
እንደውም በወንድ ላይ ሳይሆን በሴት ላይ ሲደረግ ደግሞ ይብሳል ያለው ነገር ሳይኮሎጂ ጥናቱም እንደሚያሳየን።
ይቅርታ ላቋርጥ።
እሺ ቀጥሉ።
እሺ
እሺ
እናት እንደመሆኔ ብዙ ህይወትን እንደማለፌ ብዙ ጊዜ ወንዶች ናቸው በዚህ ነገር የሚሸወዱት።
እውነት
ለምን በለኝ፣ ለምን በለኝ፣ ሲገቡ ስትገባ ቅድም እንዳልኩ ተዋደህ ተፋቅረህ እኔ እሷ ትበልጥብኛለች እንደዛ ተባብላችሁ ነው የምትጋቡት።
አዎ።
አንተም ለእሷ ራስህን ሰጥተህ እሱም ለአንቺ ራሱን ሰጥቶ ማለት ነው። ከገቡ በኋላ እኛ ብዙ ጊዜ ሴት ወደ ቤት አያያዝ ለልጇ መኖር
ቤቷ ነው የምታደላው እውነት ነው።
እሱ ነገር ግን ተቀይሯል እኮ አሁን እኮ mother maybe የእርሶ ጊዜ ሊሆን ይችላል እንጂ
ምና
አዎ
ያ ነገር ተቀይሯል።
አይደለም አሁን ላይም
አሁን
አሁን
እንደዛ ነው
ላይ
ተቀይሯል።
ያለው።
ልክ ነው ተቀይሯል።
የለም።
እውነት
አሁን
እንደዛ ነው ያለው።
ነው።
መረጋጋት የበፊት አይነቶች አሁን
ነው።
አዎ ተቀይሯል።
እንደውም የአሁን ልጆች ከኛ የበለጠ ለልጆቻቸውም
የባሏን ጸባይ አይደለማ። ምን አለ መሰሉት mother
ኧረ ያሁን
ለቤታቸውም care ይወስዳል።
እርሶ እንዳለፉበት አሁን
አዎ።
የበፊት ትዳርና የአሁን ትዳር አንድ አይደለም።
የበፊት ያሁኑ ያሉት እናቶች
አይደለም።
ተቀይሯል።
እየተደበደቡ ምን እያሉ ትዳሬን ብለው የሚቆዩ አይነት አይደሉም።
በጣም hard ነው። አዎ ልጆቹም አይሰሙም እንጂ ዛሬ እኮ ልጆቼም ደግሞ አይሰሙም።
ሁሉም ባይሆኑ ማለት ነው።
አዎ እሱ ላይ
አሁን ላይ
ገብቶኛል።
እስማማሃለሁ።
ትንሽ ኮሽ ሲል
እ አይሰሙም።
አዎ።
maybe የራሷ ስራ አላት እሷም እሱም የራሱ እንትን አለው። በቃ አይ እንደዚህ እንደዚህ አይነት ነገር ከሆነ ለጭቅጭቅ እኮ የሚፈታበት ዘመን ላይ ነው የደረስነው እኮ።
አሁን እኮ ከባድ ነው ጊዜው።
በቃ ለምን እንጨቃጨቅ? ለምን አንለያይም? መስማማት
በሰላም።
አዎ
ካልቻለን በቃ እንለያይ ነገር አይነት ለዚህ የሚቸኩል ማህበረሰብ ላይ ነው የምንኖረው። እንደ በፊቱ ያቺ እኛን እንዳሳደጉን እናቶች ተረግጣ የባሏን ጸባይ ችላ ሲሰክር ሲደበድባት ምን ሲል ችላ የምትኖር እናት አይነት ይኖራሉ። ግን እኔ እንጃ ዘመኑ ያን ያክል ነገር አልሰጠንም።
የሚያሳዝን ነገር ልንገርህ።
ተግባባን አይደለ?
አዎ የሚያሳዝን ነገር ልንገርህ። እከሌ እከሌ ብዬ አልነግርህም፣ ታሪኩን ልንገርህ። ሁለት ባልና ሚስቶች እሷም ቅድም እንዳልኩ ከሌላ ከሌላ ተገናኙና ተዋደዱ፣ አብረው ሆኑ። በኋላ ወደ ትዳር አመሩ ማለት ነው።
እሺ።
አብረው በትዳር ሲኖሩ ሙሉ ለሙሉ ባሌ ነው ብላ አምና ያው አብረው መኖር ከጀመሩ በኋላ በጣም በሚያሳዝን ሁኔታ ከሰራተኛዋ ጋር ነው cheat ያረገባት። እቺ ሴትዮ ሙሉ ለሙሉ ጭንቅላቷ ተቀየረ። ከዛ በኋላ ባሌ ብላ መኖር አልቻለችም። ከማህበረሰቡ ደግሞ ተጽዕኖ አለብህ።
አዎ።
ምንድነው ተጽዕኖ? ማህበረሰቡ የሚያየው የእሱ ቤተሰቦች ማህበረሰቡ የሚያየው አንተ ስትቆጣ፣ ሴት ስትቆጣ፣ ሴት ከባሏ ጋር ስትጨቃጨቅ አርፋ አትኖርም። ምንድነው እሱ ጥሩ ሰው ነው። እዛ ጋ ያለብህን ጉድለትና ህመም አንተ ነው የምታውቀው።
እዚህ ጋር አይ no no
እሱ ትክክል ነው።
ለትዳር ዋጋ
አሁን ምን አለ መሰሎት
አይ no no አይ
የከፈልከውን አንተ ነው የምታውቀው።
የሁሉም የትዳሩ መሰረት የሚያውቀው ራሱ ባለቤቶቹ ናቸው።
ይኸውልሽ ምን መሰለሽ፣ አይ እዚህ ጋር ነው እዚህ
አዎ
አሁን እዚህ social media ላይ እንደሚታየው ነው ብዬ እሺ እሺ እሺ።
ጋር አንዴ እኔ ልግባና እዚህ ጋር ምንድነው መሰለሽ፣ ብዙ ጊዜ ሴቶች አሁን እኮ ወንድና ሴት እኮ የሚለይ ነገር የለም፣ ሁሉም አንድ ነው። ግን ሴቶች ምንድነው አሁን ብዙ ጊዜ ባለቤት እያላቸው ባል እያላቸው ወይ field ከወጣ ከሌላ ወንድ ጋር relation የሚጀምሩ አሉ።
እሷም የእሷንም እኮ
ላሉ እንዴ በጣም በዝቷል እንጂ ይሄ እኮ
እኮ
አልደግፍም እኔ።
ማለት
እኮ እሱን እኮ ነው አሁን
አዎ ልክ አይደለም፣ ግን
በሁለቱም እንትን እኮ ነው። አዎ።
ግዴታ እዛ ጋር መግባት የለበትም የሚለው ነው።
በአጠቃላይ በትዳር ላይ cheat ማድረግ
እሱ እኮ ነው በጣም
ጥሩ
ተገቢ
ጥሩ
አይደለም
አይደለም።
አይደለም።
አይደለም። አዎ።
እዛ ጋር
ተገቢም አይደለም። No, no, no አይደለም።
ነው
ከተደረሰ መቆም አለበት።
No አይደለም፣
አለበት።
ነው አለበት ነው እሱ ነው።
እንደዛ አይደለም። አሁን የውይይት እንትን አጀንዳችን እየሳትን ነው።
አዎ
አሁን ማንኛችንም ቢሆን ትዳር ላይ መማገጥ ወይም cheat ማድረግ ተገቢ ነው እያለን አይደለም።
አዎ
አዎ እኮ
ከተፈጠረ ነው።
ከተፈጠረ
ባይፈጠር ቆንጆ ነው።
አዎ
ትዳሩ ሰላም ቢሆን ቆንጆ ነው።
አዎ
ተግባባን አይደለ?
አዎ
አሁን እያልን ያለነው ምንድነው? ከተፈጠረ ምን ቢደረግ ይሻላል? ተግባባን አይደለ?
በቃ አዎ
መለያየት።
ስለዚህ የመጀመሪያው አማራጭ ሊሆን የሚችለው maybe ብዙ ጊዜ እንግዲህ የበፊት እናቶች በጣም የይቅርታ ልብ አላቸው።
አዎ መለያየት ነው።
ብዙ ነገር ችለው ምን ብለው ነው የሚኖሩት። እንኳን cheat አድርጎ አይደለም ቤተሰብ እያለው እንዳለው እያወቀች ሌላ እንትን ምንድነው ይቅርታ ለመጠቀሜ ውሽማ እንዳለው እያወቀች ችላ የምትኖር እናት ነው ያለችው።
ያስማማሉ።
ተገቢ ነው እያልኩ አይደለም። አሁንም ቢሆን ተግባባን አይደለ?
እሱ ተገቢ አይደለም ማለት በሰአቱ ያኔ
ስለዚህ ስለዚህ ምን አለ መሰላችሁ? አዎ እና
ያልሰለጠነ ማህበረሰብ ስላለ
አዎ አዎ ተባረክ።
አዎ ስለዚህ
ስለነበረ
አይ
ቢቻል ቢቻል
እና
በእነሱ ጊዜ ነው እኮ ጥሩ ደግሞ።
ለትዳር ሲባል
አይደለም።
እንዴ የድሮ እናቶች እኮ ሳይማሩ የተማሩ ናቸው።
ለልጆች ሲባል
ሳይማሩ የተማሩ ናቸው። እውነቴን እኮ ነው።
እያመማት እየተቃጠለች
ይሁን
አዎ ያን ነው።
ማለት
ያንን
ግን
ውስጧ በሽታ እየሸመተች
ምንድነው ልጄ እንዲህ አይነት ቦታ ራሷ እንዳትጎሳቆል።
ያንን ነው። ግን ምን አይነት ትውልድ ነው የተፈጠረው ማለት መጨረሻ ላይ ምን አይነት ልጆችን ነው የሚያፈሩት?
ሁለት ጉዳት።
ተግባባን። እዛ ጋር የሚያፈሩት ጨዋ በቃ ትዳሬ እናትና አባቶቼ ብለው ቀና ብለው ሲመለከቱ ስንት ዓመት በትዳር የኖሩ ምን ያሉ ገባ መልካም የሆኑ ለትዳር ያን አይደለም አይደለም አሁን
እሱ ግን ያ ልጅ መልሶ እሱም እንደዛ ሲያደርግ ታገኘዋለህ።
አዎ።
ለትዳር ጥሩ አመለካከት ያላቸው እንትኖች ናቸው የሚፈጠሩት።
በጣም
ተግባባን አይደለ?
ከስንት አንድ
ከስ
በአስተሳሰብ ሊሆን ይችላል። አሁን በ mentally ራሱ ጉዳቱ በጣም ከባድ ነው። Plus አሁን እዚህ የሚፋቱት ባልም ሆነ ሚስት ነገ ምንድን ነው የሚሆኑት? የሀገር ሸክም ነው የሚሆኑት። ተግባባን አይደለ? ከዛ የሚፈጠሩ ልጆች ምንድን ነው የሚሆኑት?
ዱርዬ ሆነዋል።
Economically ሊሆን ይችላል፣ በፍቅር wise ሊሆን ይችላል።
አዎ
የተረበሸን እንትን ነው የሚኖራቸው። ሁሉንም ለማለት ሳይሆን maybe ወይ ጠንካራ ባልና ሚስት እስካልሆኑ ድረስ ለልጆቻቸው ያን ያክል focus ካልሰጡ ድረስ የሚፈጠሩ እንትኖች ነገ ያን ነገር የመድገም እንትናቸው እንትን ነው። ለምን ያን ነገር ስላዩት በቃ እኔም ካልተሳካ ምን ችግር አለው አይነት ነገር ሊፈጠር ይችላል።
ይሄንን ነገር እያወቁት ግን መኖር የለባቸውም።
ተግባባን አይደለ? ስለዚህ ነገር የእናንተ አሁን ብዙ ጊዜ እኛ ማንን ነው የምንመስለው?
ማን ልጆቹ
አዎ።
እኛ የምንመስለው ብዙ ጊዜ ቤተሰቦቻችን ነው አይደለ?
ማለትም ነፍስ ያወቁ ከሆነ ነው እኮ።
ስለዚህ ጠንካራ ቤተሰብ እንትን ያለው
እኔ
ነፍስ እስከሚያውቁ
በቃ በዛው ሊቆጥል ይችላል
አልደግፍም ይሄንን።
ድረስ እኮ ምናልባት አዎ
ያለውን ነገር ስቃዩን ሙሉ ነገር ችላ plus ደግሞ ዛሬ አሁን ያጠፋ ወንድ ነገም አታምነኝም ብሎ ስለሚያስብ ሁሌ ታማኝ ነው ለመሆን የሚሞክረው። ተግባባን። እንደ በፊቱ ላያመሽ ይችላል። ለምን ትጠረጥራለች ብሎ ያስባል።
እኔ አላምነውም። አሁን አንዴ እንደዛ ካደረገ እኔ
አንዴ
ተግባባን አይደለ?
አይምሮዬ ራሱ አዎ
ፍቅርህ አንዴ ከተሰረቀ በኋላ ተሰረቀ ማለት እኮ ነው።
አይ አይደለ?
በቃ አዎ
ያንን ነው የማስበው።
ከዛ በኋላ ምን አይነት እምነት ይኖራል? እና አንተ ልጠይቅህ፣ cheat ቢደረግብህ ከዛ በኋላ ፍቅር ንጹህ ፍቅር ይኖርሃል አይኖርህም?
አይኖረኝም። እንዴት አድርገህ ታምናታለህ? አይኖርም። ማንም ሰው ጋር አይኖርም።
ራሳችንን ማታለል ካልሆነ በስተቀር።
ያ ነው እንደ ይቅርታ ልብ ነው የሚፈጠረው እኮ። አሁን ምና እንደነገርኳችሁ እኮ ትክክል ነው ተገቢ ነው
ልክ ነው። እውነቱን እኮ ነው።
እኔ ባሌ ልንገርህ፣ ባሌ ልንገርህ፣ ባሌ ቢቸግረው ስራ ቢያጣ ምንም ነገር ሰክሮ ቢመጣ የይቅርታ ልብ አለኝ።
እያልኩ አይደለም። የይቅርታ ልብ
ትክክል።
በቃ ምንም ልሆንለት እችላለሁ። ነገር ግን በዚህ ነገር እኔ የኔን ፍቅሬን ለሌላ ሰው ለአንድ ቀንም ቢሆን ለአንድ ደቂቃም ከሌላ ሰው ጋር ከተጋራው ባሌ አይደለም።
አይ እውነት ነው። ይሄን እውነት ነው።
እኔም ባደርገው እንደዛ ነው። ግን መሆን የለበትም።
ትክክል ነው። አዎ።
አለበለዚያ ትዳር ጋር አለመግባት ነው።
እንደዛ ቢሆን ቆንጆ እኮ ነው። አሁን ከገባ ከተገባ
አዎ አለበለዚያ ግን እኔ ዋጋ ከፍዬ እኔ መቼም ህይወት ስትመሰርት ዋጋ ከፍለህ በቃ ህይወቴን ብለህ ወስነህ እኮ ነው በቃ።
ጋሼ
የምትገባው ብዙ ነገር
አዎ
እንግዲህ እስቲ በእርሶ እድሜ አሁን ለእርሶ እድል ልስጦትና በእርሶ እድሜ አሁን እንደዚህ አይነት ነገር መቼስ ይፈጠራል።
አሁን ነው። አዎ
በአኗኗር ሲኖሩ በሰፈርም ሊሆን ይችላል፣ በከተማም ብዙ ነገሮች ይፈጠራሉና እንዴት ነበር በበፊት ጊዜ የሚሆኑ ነገሮች እስቲ ቢያጫውቱን።
ያው ማለትም በእኛ ጊዜ ደህና ነው ማለትም ተቻችለሃል። ያው ለነገሩ የተለያየ የሰው ልጅ እኮ ባህሪው የተለያየ ነው። የተለያየ ነው ማለትም የሚጠጣ ከሆነ በጊዜ የሚገባ ይኖራል። ወይ ደግሞ በዛው እያጋጋለ የሚያድር ሊኖር ይችላል። ወንዱም ሴቷም ሁለቱም እኮ እኩል አሉ፣ እኩል
አዎ
አሉ። አዎ አዎ
ባህሪ ያላቸው አሉ እኮ። ወንዱ ምስኪን ሆኖ እኮ ሴቷ የምትደበደበው ደግሞ አለች።
ይኖራል። አዎ
አዎ ብዙ ነገሮችን ነው
ብዙ ነገር ታሳልፋለህ።
አዎ አዎ።
የምታሳልፈው። አሁን በምናየው ፊልሞች አሉ አይደል? የተከታታይ ፊልሞች ለስራ ሄዶ ሌላ ሰው አግብቶ ከዛ ወልዶ ሲመለስ ደግሞ እዚህ እነዚህ ልጆችን እና እንደዚህ አይነት ነገሮች ይፈጠራሉ።
አዎ አዎ አሉ። አሉ story ላይ አለ።
ግን ችለሽ ብዙ ነገሮችን እነዚህ ልጆች ለአቅመ እስከሚደርሱ ተምረው ራሳቸውን እስከሚደርስ የግዴታ እየተጎዳሽም ቢሆን ታሳድጊያለሽ። ምንም ቢሆን ማለት ነው።
አላደርገውም እኔ ማለት
ነገርኩሽ
አይ ቆይ እስቲ
በእውነት አላደርገውም።
ጾሜን ውዬ አድሬ ለምኜ ቢሆን ልኖር እችላለሁ።
እንዴ ታደርጊዋለሽ እንጂ።
አዎ እኔ ልጄን ለምኜ
እኔ አልኖርም።
እስቲ ቆይ
ባሳድግ ይቀለኛል ከእሱ ጋር ከምኖር ማለት ነው።
በቃ።
የምሬን ነው።
ግን እኮ እዚህ ላይ ምን አለ?
አይደለም ምን አለ እስቲ እኔ ልጠይቃት አንድ ጊዜ።
እሺ
እስቲ ውዷ
እሺ
ውዷ።
አይኔን እያየሽ
አዳምጪ።
እሺ።
አይዞሽ እንዴ emotional ሆነች እኮ ተረጋጊ። ውሃ ነገር ይምጣልሽ እንዴ?
ተይ እንጂ ለምን ውሃ
እንዴ ታዲያ እንደዚህ አድርጎ እንዴት አብሮ ይኖራል?
አዎ አሁን ምን አለ መሰለሽ አሁን ከቤቢ እንምጣና ማለት ነው።
እሺ።
እንግዲህ አሁን እኛ ያው በትዳር ላይ ብዙ ጊዜ ባንቆይም አንድ አመት ምናምን የቆየ ነው።
አዳምጪ።
አንድ ልጅ አፍርተናል አይደለ?
አዎ።
እህ
እንግዲህ ምን ያክል አይናችን ነው መጀመሪያ ለልጅሽ ያለሽን እስቲ ስሜት ንገሪኝ።
ለልጄ በጣም እኔ እንጃ እኔ የለኝም ለማንም ለሱ ያለኝ ስሜት ማለት ነው ይለያል።
እም
የራሱ ቦታ አለው።
ባሌ ራሱ ቦታ አለው፣ ቤተሰብ በቃ እኮ ልጄ
አሁን የፍቅርሽ ነው የጠየኩሽ እኮ፣ እየጠየኩሽ እኮ ነው። ምን አይነት ፍቅር አለሽ ለልጅሽ? አብራሪልን እሱን አሁን።
መልሽለት እንጂ እኔ ምንድን ነው እሱ
ቃላት
እንዴ
የጠየቀሽን
የለኝም።
ቃላት የለውም ለልጅ።
እኔ ለልጄ የምገልጸው ቃላት የለውም።
እሱን እያየሽ መልሽለት።
ማንኛውም እናት ለልጁ ያለው ስሜት ቃላት የለውም።
ቃላት የላትም አይደለ?
ከማንም ጋር አይገናኝም።
የልጅ ፍቅር
ስለዚህ አሁን ያ ነው። አሁን ምን አለ መሰላችሁ፣ በሳይንሱ አንፃርም ብንሄድ በፍቺ ማለት ነው። በፍቺ ላይ ትልቁና ዋነኛው የሚጎዳው ባልም ሚስትም አይደለም፣ ልጆች ናቸው። ተግባባን አይደለ? ስለዚህ ልጆች ናቸው ማለት ምንድነው? Mental health የሚባል ነገር አለ። ብዙ ጊዜ ሰው ልጅ አመመው ሲባል የምንሰማው ወይ ልቡን ነው ወይ እግሩን ነው፣ የሆነ የሚታይ ነገር ነው።
እኔ ግን እኔ አልገባኝም።
ልነግሮት ቆይ አይደለም
ይቅርታ አድርግልኝ።
ቆይ ቆይ
ልጨርስና እሳቸውን
አንተ
አንዴ ይጨርስ እስኪ ይጨርስ።
ጨርስና።
ትደግፋለህ ማለት ነው?
No፣ እኔ ደግፋለሁ አይደለም፣ እኔ እየደገፍኩ
እ
አይደግፍም።
አይደለም። By the way እኔ አቋሜ ምን መሰላችሁ? አሁን እኔ ራሱ ደግፋለሁ ማለት አይደለም።
መለየት የለባቸውም ነው።
ቢቻል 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 ሁለቱም የይቅርታ ልብ ቢኖራቸውና ይቅር ቢሉ የተሻለ ነገር መፍጠር ይቻላል ባይ ነኝ።
አንድ ቢሆኑ አዎ፣ ወደፊት ብዙ ነገሮች
እንጂ እኔ
መልሼ እንዴት አምነዋለሁ
ይቀላሉ ነው።
ያ ነው፣ እኔ አሁን
አዎ
ያንን ሰው?
በራሴ እኮ ይቅር እላለሁ እያልኩ አይደለም። ቢቻል ግን እንግዲህ እግዚአብሔር ባልንጀራ ቢበድል ምን ያክል ጊዜ ይቅር በለው ሲል ስንት ነው ያለው ጊዜ ነበር አይደለ?
አዎ አዎ
7 ጊዜ 77 ምናምን ያክል ጊዜ ይቅር በለው ብሏል። ተግባባን አይደለ? ይሄ ደግሞ ከባልንጀራ የተሻለ ማነች
አዎ ልክ ነው
ግን አትስረቅ ብሏል
ሚስት ልነግርሽ ነው፣ ልነግርሽ እኮ ነው፣ ገብቶኛል። አይ ያ ነው አታመንዝርም ብሏል እኮ።
መጽሐፉ።
ነገር ግን ምን አለ መሰለሽ
አዎ
ይላል፣ ግን ተግባራዊ እኮ አናደርግም።
ማድረግ አለብን፣ ካልሆነ ይቀራል።
የይቅርታ ያ ነው። አዎ የይቅርታ ልብ ኑሮሽ እግዚአብሔር የይቅርታውን ልብ ሰጥቶሽ ይቅር ብትይ መጀመሪያው ትዳርሽን ትታደጊያለሽ።
ሁለቱም ተግባራዊ ላያደርጉ ይችላሉ። ሰጥቶሽ አዎ።
ሁለተኛው ጤናማ፣ ተግባባን አይደለ? ከእናትም ከአባትም ምንም ነገር ሳይጎል ነገን እኛ እኮ ነገ አድገሽ አድገሽ
ምግብና ከአባትና ከእናታቸው ማግኘት ያለባቸውን ነገር ያገኛሉ እንጂ የምናስተምራቸው ምንድን ነው?
ለዛ ነው ምግብ ብቻ አይደለም by the way ምግብ አይደለም፣ ምግብ አይደለም ከምግብ ትክክል ነው። Mother ምን አለ መሰሎት፣ ምን
እየዋሽ እያታለልን
ግን
አለ መሰሎት፣
ውሸትና
እየባለግን
ከእናት ይልቅ አባት
አዎ
እየደበቅን ነገ እነዛም ልጆች እንደዛው ነው የሚሆኑት።
ጥሩ የሚሆንበት ሰዓት የለም እ
ትክክል እኮ ነው።
እኔ አልደግፍም።
ይኖራል ግን
ምን አለ መሰሎት mother፣
ከእናት ይልቅ
ወይ
አሁን ልጆች ከእናትና ከአባት ትልቁ የሚያገኙት ምንድን ነው?
አባት ደግሞ ጥሩ የሚሆንበት ሰዓት ይኖራል። እሱም ልጇን አስቀምጣ የምትወጣበት ሰዓት ሊኖር ይችላል።
ምግብ ብቻ ነው እንዴ? ምግብ፣ መጠለያ፣ ልብስ አይደለም አይደለ?
አይደለም ብዙ ነገር። አዎ
ብዙ ነገሮች እኮ እንሰማለን።
ዋናው ማንም ቤተሰብ የሚመስለው ቤተሰቡ ነው። ማንም ልጆች ተግባባ።
አዎ
የኛ ብዙ ነገራችን ቤተሰቦቻችን ነው የሚመስለው። ለዛ ነው ጨዋ ያሳደገው ሲባል የምንሰማው።
አዎ
ተግባባን አይደለ? እኔ አሁን ልላችሁ የፈለግኩት ምንድን ነው፣ ከ mental health አንጻር ከአይምሮ ጤና ማለት ነው በጣም የተቃወሰ ልጆች ነው የሚፈሩት ብዬ አምናለሁ።
ያኛውስ part ም እኮ ይብሳል
ለመሰል አይደለማ የእኛ እኮ
ይብሳል። አዎ
ይብሳል እኮ።
የእኛ ቢሆን at least እድሜያችንን ተጠቅመንበታል፣ ብዙ ነገር አይተናል በህይወታችን።
ወደፊት ሲያድጉ እነዛ ልጆች
ተግባባን አይደለ? አዲስ ታዳጊ
የልጆቹም ይብሳል።
እንደዛ ነው የሚሆኑት።
ያ ነው የታዳጊ ልብ ከመስበር ይልቅ አሁን ያደግነው የእኛ ልብ ቢሰበር ይሻላል ባይ ነኝ።
የልጆቹም በዛኛውም በኩል እኮ ይሰበራል።
አዎ በሁለቱም
አባታቸው cheat ማድረግ ወይ እናታቸው cheat ማድረጓን እኮ መስማታቸው በራሱ ሌላ ስብራት ነው እኮ።
አይ ለምን ያ ነገር መስማታቸው ለምን እዛ መስማታቸው እኮ ሌላ topic ነው እኮ። ባይሰሙና ያ ነገር ቢታለፍ ተጠቃሚ
ነው ግን ምን መሰለሽ
እንዴት ብለህ ነው የማትሰማው?
ይሆናሉ ነው።
አይቻልም ማለት እቤት ውስጥ እንዴት
አይደለም የአሁኑ ልጆች እኮ የሰለጠኑ ናቸው። የአሁኖቹ የበፊቶቹ የእናታቸውን የአባታቸውን ምክር የሚሰሙ፣ ድህነትም ካለባቸው ድህነታቸውን ይዘው የሚጠብቁ ናቸው።
እንዴት?
የአሁኖቹ ግን እኛ ባልና ሚስት የማያውቁትን ነው ልጁ በጣም specially ከፍ ብሎ በቃ እያንዳንዷ ምን እንደሆነች የሚያውቅ።
እህ so
እና ስለዚህ በፊት እንደዚህ ስትጣላ ቤተሰብ ጎረቤት ተሰብስቦ ምን ብሎ ያስታርቃል። እሺ እሺ ተብሎ ብዙ ዓመት አብሮ የኖሩ ባለትዳሮች እናውቃለን። የአሁኖቹ ምንድነው? ቴክኖሎጂ እኮ ነው ራሱ ያሳስታቸዋል። ቴክኖሎጂ ነው ብዙ አሁን የቴክኖሎጂ ሰዓት ነው ያለነው።
እኔ አልስማማም።
ልጆቹም በቴክኖሎጂ እንትን ናቸው። ገና ከእናቱ ጡት ሳይጠባ ነው ሞባይሎችን ብዙ ነገሮች የሚነካካው
ሞባይል በዛው ልክ እኮ ብዙ ነገር ጥሩ
እሱ
ነው
ነገር ይማሩበታል፣
አዎ መጥፎ
ይማሩበታል።
ይበስሉበታል።
እና
ትክክለኛ ነው እና
ግን እናትና አባት ማስተማር ያለበት እንትን ምንድነው ህይወቱን እያታለለና እየሰረቀ እንዲኖር አይደለም።
እድገታቸውም ከዛ ነው።
አይደለም።
አዎ
እኔ አሁን ምን አለ መሰላችሁ አሁን ከልጆች
ከቤተሰብ ያ ነገር ማየት የለበትም።
የለበትም። አዎ
ከተሰማ ከታየ ደግሞ ከዛ ቀጥሎ ያለው የውሸት ህይወት ነው።
እውነት
እንዲበሉ እንዲጠጡ እንዲኖሩ ብዬ ልጆቼ cheat
አይ እንደሱ አይደለም።
አንቺ
ምን አለ መሰላችሁ፣
እየተደረገብኝ
እየተጎዳሽ
እንደሱ እኮ አይደለም፣
አላረገውም።
እኮ አይደረግም።
እንደሱ አይደለም።
ልጅን የሚያሳድገው መድኃኒዓለም።
አይ እንደዛ አይደለም። አሁን በፊት እናቶች
የምር
እሱማ መድኃኒዓለም ነው።
የማውቀው ከኔ በፊት ልጄ አይደለ ጋሼ፣
አዎ
አቤት
የበፊት እናቶች ከልጄ በፊት እኔን ድፍት ነገር ነው አይደለ?
ያድርገኝ ነው የሚሉት። አዎ አዎ
የራሳቸው ህመማቸውን ሁሉ ነገራቸው ችለው የልጃቸውን በእኔ አለመስማማት በእኔ ወይ በባለቤቴ ደካማነት ልጆቻቸው እንዲጎዱ የሚፈቅዱ እናቶች አይደሉም።
ችለው ነው። አዎ አይደለም።
የአሁኖቹ
ተግባባን አይደለ?
አዎ
ሁለተኛ ደግሞ አዎ አሁን ለልጆች ብቻ አይደለም፣ የባል እስቲ የተለያዩት የባልና የሚስት ዕጣ ፈንታቸው ምንድን ነው የሚሆነው?
የሁሉም እናት እንትን እሱ ነው።
ተግባባን አይደለ? የዛሬ ምናምን አመት ያ ነው አይደል?
ወይ ሌላ ማግባት ነው ወይንም አብዛኛውን ሰው እንደዛ ነው።
ያ ነው የዛሬ ምናምን አመት maybe አብዛኛውን ጊዜ ድጋሚ ያገባሉ አይደለ?
ድጋሚ ያገባል።
አሁን ባለፈው እንደውም የሆነ እንትን ቪዲዮ እያየሁኝ ነበር እና መጥቀስም ካስፈለገ ይቻላል። እና ምንድነው የሚለው? ሁለተኛ የመጀመሪያ ፍቺ አልፎ ሁለተኛ ትዳር ላይ የመፋታት እድሉ 75% ነው ይላል።
አዎ።
ለምን? ጭቅጭቅ በመጣ ቁጥር፣ ጥል በመጣ ቁጥር
የሚያስበው የበፊቱን ትዳር ነው።
በቃ አይ ለምን አንለያይም፣ በቃ ማለት መኖር እችላለሁ አይነት ነገር ነው የሚያስበው።
Simple አድርጎ ያስባል።
አይ ነው።
አዎ ቀላል
እሱን እስማማለሁ።
ስለዚህ ከእንትንም አንፃር ሌላ እንትን ነው የሚፈጠረው። ሌላ እንደዚህ አይነት ነገሮች የመደገሞች ነገሮች አሉ። እና እዚህ ጋርም የተበደለችው እናት ደግሞ አዲሱን ባል በጥርጣሬ ሁል ጊዜ ስልክ ሲያወራ ሊሆን ይችላል፣ message ሲገባ ሊሆን ይችላል፣ ሲወጣ ያ ነው በፊት እንትኗ ስለምታስብ በፊት አምና ስለተከዳች አዲሱንም ባል በዛው ነው የምትለው።
እዛ ጋር በተፈጠረው ነገር ነው መፈጠር የለበትማ መጀመሪያ። እም። አዎ
ስልክ ባወራ ቁጥር፣ ወጣ ብሎ በተነጋገረ ቁጥር፣ በአምሽቶ በመጣ ቁጥር
ያንን ነው የምታስበው።
አዎ።
እኔም ብሆን እንደዛ ነው የማስበው።
ካደረ በቃ ላጣራው ልትል ትችላለች።
ስለዚህ
ልትል
ፖሊስ
ሳይጋቡ ሰው እኮ ሚስት
ትችላለች። ስልኩንም
ፖሊስ ያ ነው።
ተጋብቶ መኖር የለበትም።
ልትበረብር ትችላለች እኮ።
አዎ
ስልኩንም ማነው message ያደርግልህ እስቲ ልየው ወይ ተኝተህ
አዎ።
እምነት አይኖራትም።
ከሆነ። አዎ ለምን
አብራም ብትኖር አታምንም።
ለምን?
እንዴት
ማመንም አለባት። ለምንድን ነው እንዴ?
እንዴ ናትና
ባልና ሚስቶች እኮ ናቸው።
እንዴት አምነዋለሁ?
ካላመነችው እና እሱ ካላመናት ምኑን ይኖራሉ ታዲያ?
ከርቶኝ ሄዶ እንዴት አምነዋለሁ ድጋሚ?
አይደለም ከዶ ከቤት ላይወጣ ይችላል እኮ።
ታምኖማ ወይ ታምናማ ሄዳ ወሰለተች።
ከድቶ እኮ ከቤት ላይወጣ ይችላል።
ቅድም በነገራችን ላይ አላስጨረስከኝም። የማህበረሰብን ተጽዕኖ ስነግር ነበረ። ቤተሰቦቹ ምን እንዳሏት ታውቃለህ? እቺ ታረገባት ብያለሁ። በጣም የሚዋደዱ ባልና ሚስቶች ሆነው ልጆች አፍርተው ማለት ነው።
እሺ።
ምን አለ ይቅርታ ብታደርግለት ያለ ነው።
የእሱ ቤተሰቦች ማለት ነው።
ምን ያህል ሴት ላይ ተጽዕኖ እንዳለው ህብረተሰቡ ራሱ ማየት ትችላለህ።
No፣ አሁን እኔ በዛ angle አይደለም የምለው mother።
እነሱም እኮ ሴት ልጅ አለቻቸው እኮ።
እና ስለዚህ ትበደል ማለት ነው።
ትበደል አይደለም እንዴ?
So ምን እያልክ ነው?
ትበደል መሆኑ እኮ አይደለም እንዴ? አሁን እኮ አንቺ እኮ ምን መሰለሽ እንድትፋቺ ነው የምትፈልጊው?
ከሚመጣው outcome እኮ ነው።
አዎ አዎ
እኔ cheat ካረገብኝ አንድ ደቂቃ አብሬው አዎ በቃ
አንድ ቀን በአንድ ደቂቃ ውስጥ
እኔ አይኑን ማየት ራሱ አልፈልግም።
እኔን እኮ ክዶኝ ሄዷል።
እንዴ
የምር
እኔ አምኜ ወድጅ ኧረ እዛ አይመለስ፣ ኧረ አይመለስ እዛ
ተመልሶ ሊመጣ ይችላል፣ ወይ ደግሞ ሌላ ቦታ ላይገባ ይችላል። ማግባትም ላይኖርበት ይችላል፣ ወይ ብቻውን ተከራቶ ሊኖር ይችላል።
እኔ ለምን
ይችላል።
ይህን ሳታቂ እንዴት?
ጡረታ አይወርድም?
አይ ምንም ይከነክንሻል።
እኔ ወዶኝ እስካገባኝ ድረስ no way
በደወለ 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 የምትልበት time ሊኖር ይችላል።
አልልም አልልም፣ ቃሌን ነው የምሰጥህ፣ አልልም።
አዎ እውነት
እኮ እንደየሰው ባህሪ ይለያያል እኮ።
እኔን እስከወደደኝ ልንገርህ፣ እኔ እኮ አልኩህ ሳገባው በቃ ከሱ ሌላ ብዬ ነው የማገባው።
አዎ አዎ ልክ ነው ይባላል።
ገብቶሃል?
አዎ
ከሱ ሌላ ብዬ ራሴን ሰጥቼው ልጅንም ያህል ነገር ሰጥቼው ወድጄው እየኖርኩ እኔ ላይ cheat ማድረግ ከቻለ በቃ እሱ የኔ አይደለም።
ብዙ ነገር አዎ እውነት ነው። አዎ
እኔ እንደውም ይቅርታ ካለኝ የበለጠ እየጠላሁት ነው የሚሄደው። አይገርምህም?
በጣም ኃይለኛ ናት።
አይ እንደዛ መሆን የለበትም። አዎ
አዎ
አዎ እውነት ነው።
ኃይለኝነቱ እንዳለ ሆኖ።
አንቺ ናት፣ አንቺም እንደዛ ነሽ።
አዎ፣
አዎ እኔ በቃ እሷን ነው የምደግፈው።
አይ ኃይለኝነቱ
ምክንያቱም የውሸት ህይወት አይደለም የምንኖረው።
ተገናኝታችሁ ሁለታችሁ ማለት ነው።
ሴቶች ወደው ሲኖሩ የውሸት አይደለም።
ከዛ በኋላ ያለው ህይወት ምን አይነት ህይወት ነው?
አይ
by the way በአሁን ሳይንሱም
እየተጠራጠርሽ ነው የምትኖሪው።
አዎ
እንደሚያስተምረን ማለት ምንድነው፣ በሴት cheat ስታደርግና ወንድ cheat ስታደርግ እኩል ነገሮች አይደለም አሉ የሚሉት። እንደ ሳይንሱ ከሆነ ወንድ ልጅ በቀላሉ በተለያዩ ነገሮች የመማረክ እድሉ ከፍተኛ ነው። ተግባባ። ለዛ ነው ብዙ ጊዜ ሴቶች ሜካፕ የሚጠቀሙት ለዛ ነው ይባላል።
እድሉ ስላለው አንተ አሁን ያንተ ነገር እኮ አልገባኝም። ያንተ ነገር አልገባኝም ልጄ።
አይደለም፣ እኔ የምለው ምን መሰሎት mother፣
የመማረክ እድል ስላለው ስህተቱን ይቅርታ በሉ።
በቀላሉ እንትን ነው። አሁን ምን አለ መሰሎት፣ ብዙ ጊዜ እንደነገርኩት ተፈጥሮ አለ አይደለ?
እህ
ወንድ ልጅ ብዙ ጊዜ አይቶ ነው ያያት፣ አይቻት ወደድኳት ነው የሚለው።
እህ
ከስንት አንዴ ነው አመለካከቷ፣ አስተሳሰቧ፣ አስተዋይነቷን ወደድኳት ምናምን ብሎ እንትን የሚለው። ተግባባን አይደለ? ወንድ ልጅ ብዙ ጊዜ እንደ ባህሪያችን እይታን የምንፈልግ ነገር ነን።
ይለያያል።
ስለዚህ እንደዛው ሁሉ ብዙ ጊዜ ብዙ ነገሮች አሉ ትዳር ላይ maybe ተጣልቶ ወጥቶ ሊሆን ይችላል፣ ብዙ መጠጥ ሊሆን ይችላል፣ ብዙ መንስኤዎች ብዙ አሉ። ተግባባን አይደለ? እንደውም እንደ ሰይጣን እንደውም እንደ ባለትዳር የሚፈትን የለም ይባላል አለ ይባላል። እንደውም ምንድነው ባጣ ባጣ ባለትዳር አላጣም ይላል ምናምን ነገር የሚባል ነገር በጣም
ኧረ እንደዚህ ሰይጣን አሳሳተኝ
አንድ
የማረከኝ ነገር ነው። ተግባባን አይደለ?
ምናምን የሚባል ነገር ይሄ እኔ እንደ አባባል ነው የምወስደው እንጂ ሰው ሳይፈልግ እንደው
ስለዚህ አዎ ያን ነው ምን መሰላችሁ
እኔ ቆይ
ጎትቶ
አልጨረስኩም ሀሳቤን እኮ። ምን አለ
አንድ ጥያቄ
የሚወስደው ሰው የለም።
መሰላችሁ፣ ስለዚህ ምን ለማለት ነው አሁን ይሄ ወንድ ልጅ ጥንካሬ ከሌለው ከበፊት ከ background ኡም ከብዙ ነገሮቹ ማለት ነው፣ የአስተሳሰብ የአመለካከት ጥንካሬ ከሌለው በተለያዩ ነገሮች የመሸወድ እንትኑ ከፍተኛ ነው።
እሰማዋለሁ እየሰማሁ
ተግባባን አይደለ? ሴት ልጅ ግን ተሸወደች ወይ ደግሞ ወደ ሌላ ቦታ ሄደች ማለት በቃ real ጠልተዋለች፣ አትወደውም ማለት ነው። ያላትን ነገር ትዳሯ ምኑም።
ወንዱ ግን ምንድን ነው ያልከኝ?
ወንዱ ልጅ
ወንዱ ግን ተሳስቶ ነው።
አይ አይደለም፣ ወንድ ልጅ ነገርኩሽ።
ይሄ ምን ይባላል መሰለህ? አድሎና መገለል ይባላል።
ሳይንስ እኮ እንደዛ ቢለው ሱራፌል አይደለም
ገብቶሃል? እንዲሁ
እውነቱን እኮ ነው። ቆይ
ሱራፌል
እኛን
አዳምጪኝ።
አይደለም እኮ።
አይ አዎ
ፍቀዱልን ብትሉ ይሻለናል።
አይደለም እኔ አዳምጪኝ። አይደለም ነው ይኸውልሽ፣ ምን መሰለሽ፣ ለምሳሌ
እንጂ
በደንብ ልንግባባ አልቻልንም።
አንድ ዝግጅት አይደለም፣ ቆይ ይሄንን እያዳመጥሽ ነው።
አዎ ይሄ ምንም የሚያግባባን አይደለም።
ልንግባባ አንችልም።
አንድ ዝግጅት ሰፈር ውስጥ ሊኖር ይችላል።
እሺ።
እዛ ዝግጅት ውስጥ ያኛው ወይ ባለቤትሽ አስተናጋጅ ሊሆን ይችላል።
እሺ።
Ceremony ው ላይ ተመድቦ ሊሆን ይችላል።
እሺ።
በዚህ አጋጣሚ ደግሞ ወይ ተጫዋች ይሆናል። እያንዳንዱ ሰው ያለውን communication ሊቀበል ይችላል። በዚህ አጋጣሚ ወይ ልትጨፍሪ ትችያለሽ ወይ እንዴ ባልሽ እኮ እንዴ ከሌላ ጋር ጀምሮ እንደዚህ ማለትም ያንቺ አሁን የኔ እይታ ምንድነው መሰለሽ፣ ብዙ ጊዜ አጋጥሞኛል። እኔ እንደዚህ እኔ አሁን ከውጭ እንደዚህ ሲመጡ መስተንግዶ ምናምን ቀድሞ ለእኔ ነው ቤተሰብ የሚደውለው የባለቤቴ ቤተሰቦች እና ceremony ውን በደንብ ይይዛል፣ ያስተናግድልናል፣ በደንብ ፈታ ያደርግልናል ብለው ነው። እና በዚህ አጋጣሚ እያስተናገድኩም የምጨፍርበት time ም ይኖራል። በዛ አጋጣሚ ደግሞ በቃ አረ ሰለሞን ሰለሞን ይኖር ይሻላል ሰለሞን የሚሉ፣ አረ አንቺ ባልሽ ተጠለፈ ባልሽ ሊጠለፍ ነው ብትባይ አንቺ ምንድን ነው የሚሰማሽ?
እሱ ሌላ ነገር ነው።
እሱ ሌላ ነገር ነው።
ቆይ ምንድን ነው
ይሄ
አይ
የሚሰማሽ እዚህ ላይ?
መጠለፍ
እንደዛ እኮ ነው by the way።
እውነቴን እኮ ነው። እንደዛ የሚያጋግሉ እንዴ
እንደዛ ማለት እኮ አሁን እኔ best ወንድ ጓደኛ ሊኖረኝ ይችላል።
ስለተጫወተ ይሄዳል ብዬ አልጠረጥረውም።
ነው ያጋግላሉ፣ ጓደኞቹ
Just ግን cheat አድርጎ ከመጣ
አዎ ይሄ
ያጋግላሉ
ካወቅኩ ባሌ አይደለም።
ይለያያል።
ያጋግላሉ።
አዎ ይሄና
አይ
ሰው ስላለኝም አይደለም።
ይለያያል። አዎ ራስ
ሰው ብዙ ነገር ይልሃል።
እሱን ነው እኮ።
ሰው
አዎ
ያን እኮ ነው
ስላለህ አይደለም።
አዎ
ቅድም እኮ ጠቅሼዋለሁ። አሁን የ
ያ እኮ ነው እውነት ነው።
እዛ ቦታ ጋር ከደረስክ
social media መብዛቱ ነው አሁን ይፋ ያወጣው እንጂ በፊትም ሳይኖር ቀርቶ አይደለም እኮ።
መብዛቱ ነው ይፋ ያወጣው። አዎ።
አሁን ላይ ምንድነው ብዙ ያወጣው? Social media ዎች ይኖራሉ። ተግባባን አይደለ? ጭፈራ ቤቶች ላይ ሊሆን ይችላል፣ አንዳንድ ኮንሰርት ላይ፣ መዝናኛ ቦታ ላይ ሊሆን ይችላል። ስልክ የሆነ ነገር happen ሲያደርግ ፎቶ ሊያነሳ ይችላል፣ ሊቀዳ ይችላል። ተግባባን አይደል? የዛ ነገር መብዛት ነው እንጂ እኮ በፊት ላይም የለም ማለት አይደለም። እንደውም
እንደውም አንድ
ይኖራል።
በፊት ላይ በድብቅ ነበር እያንዳንዱ ነገር የሚደረገው።
ነገር ልንገርህ፣ እኔ በጣም ነው ደስ የሚለኝ አሁን።
እያንዳንዱ አዎ ልክ ነው።
ያ ነው።
ለምን መሰለሽ?
ስለዚህ
በቃ ብዙ ጊዜ አይጫወትብሽም ወይ ደግሞ
አዎ
አይ እንደዛ አይደለም እኮ።
አትጫወትበትም።
አዎ
በቃ ገባሽ? ባጭሩ ያ ትዳር እንደማይሆንሽ ታውቂያለሽ።
ታቆሚያለሽ በቃ ታውቂያለሽ።
አሁን ጥሩ ነው፣ ጥሩ ነው፣ ጥሩ ነው።
አዎ ብዙም ሳትሄጂ
እኔ በጣም ደስ ብሎኛል።
ቆንጆ ነው የምሬን ነው።
አዎ።
እንዴ ቆይ በዚህ ሌላ ሀሳብ እያመጣችሁ ነው።
በጣም ተመችቷችሁኛል።
ቆይ ጠልቷት ነው ማለት ነው እንዴ? እንደዛ የምትሉት
አዎ የሆነ
አይ እንደሱ አይደለም።
ጠልቷት ነው ብላችሁ የምትረዱት?
ነገር ከእሷ ጎሎ ስለሚወዳት
ስለሚወዳት ስለሚወዳት
ስለሚወዳት አዎ ስለሚወዳት
አይ አይደለም፣ አይደለም።
ንገረኛ።
ጠልቷት ነው ወይስ
ስለሚወዳት
ከእሷ ተሳስቶም አይደለም ከእሷ ግን
ተሳስቶ ነው በሌላ እንትን ብሎ ነው?
እሷንማ በቃ እንደ እናት ወይ እንደ እህት አይቷታል። በቃ ቤት ተቀመጠች በቃ እና አዲስ ፍቅር አማረው።
በቃ ያው ብዙ ጊዜ አዎ
አይ እዛ አይሰራም።
ወንድ ልጅ አብዛኛውን ጊዜ እንደዛ ነው ማለት ሴት ልጅ ከማግባቷ በፊት በጓደኝነት የምትሆነውን ካገባች በኋላ ላትሆን ትችላለች። ልጅ ከተፈጠረ በኋላ ያው ታውቂዋለሽ እንግዲህ እንደ በፊቱ አትሆኝም ተመልሰሽ ማለት ቤትሽን ስለምትይ ነው እንጂ መሆን አቅቶሽ አይደለም።
አዎ
አሀ ቆይ
ትክክል።
እና
አባት ቤቱን አይልም
እሱን አይደለም
ቤት አባት
እያልሽ ነው እንዴ? እዚህ ደግሞ
የሚያስቡት ግን
ይላል
ቤቱን አይልም፣
እነሱ
ግን
ሌላ ነገር እያልሽ ነው።
አባት ቤቱን አይልም።
አንቺ ዋጋ መክፈልሽን
አያዩ
ኧረ
ለእሱ እናት መሆንሽን ለልጅሽ እናት መሆንሽን ሳይሆን የሆነ
አዎ አዎ
አሁን እንደውም
ነገር
እንትን አዎ
ተሸውደሻል። በጣም ነው የተሸወድሽው ሁለታችሁ።
ሌላ topic።
ቤት ውስጥ
ኧረ ሁለቱ ተሸውደዋል።
አዎ
አይደለም።
አልተሸወድንም፣ አንሸወድም፣ አንሸወድም።
እንዴ ከእናንተ ይልቅ እኮ እኛ ብሶት እኛ ለልጆቻችን እንዴት እንደምንንከባከብ እኛ የምናውቀው።
ያን ነው። አሁን ምን አለ መሰለህ፣ አሁን ሌላ topic
አይ እንደዛ
አዎ በጣም እንዴ
አንከፍትም ብለን ነው እንጂ አባቶች ብዙ
ማለታችን ሳይሆን
ተሸውዳችኋል ሁለታችሁም።
እንትን እየተደረገብን ነው።
አዎ በጣም
አይደለም
አይ አይ አይ
ታዲያስ
እንደዛ
ሌላ አሁን ሌላ
ስንቴ ነው
ማለታችን አይደለም።
እንትን መክፈት አያስፈልግም።
እኔ ለማንኛውም ይሄኛው
ሌላ ርዕስ
ርዕስ አንተ
የአሁኑ generation በጣም ጥሩ ነው የሆነለት።
አይደለም። የአሁኑ generation ምንድነው?
ገብቶሃል?
Like በቃ ትዳርን መፍታት የእንትን ያክል የፈጠነ ነው።
አይሰማችሁም ጭራሽ አይሰማም። ኧረ
ሎተሪ እንዲህ የመፋቅን ያክል የፈጠነ የሆነበት ዘመን ላይ ነው የደረስነው።
የፈጠነ አዎ በጣም።
እንኳን እንዲህ አይደለም፣ በሌላ በሌላ አይደለም።
በሌላ በሌላ ልክ አይደለም።
ለምን በሌላ በሌላ እየቀጠቀጠ ምን እያለ የሚያኖራት ከሆነ እንደውም ትልቁ reason ሊሆን የሚችለው ያ ነው።
ለምን ይቀጠቅጣታል?
ለምን
እሷ
አይ ሰክሮ በመጣ ቁጥር እየቀጠቀጠ የሚያኖራት ከሆነ በጣም
አይ ልክ ነህ አንተ። አይ ጥሩ ሀሳብ እኮ ጥሩ ነው።
ለምን ለምን
ለምን በሱ እንደውም ብትፋታው ይሻላል።
ሳትመታ ማለትም እሷ
አይ
እንዴ
አሁን ከስራ ሲመጣ አይደለ
ለምን መቼም የሚሻል ነገር አይደለም።
እንዳትሸወድ
ከስራ ሲመጣ ካልመታት እኮ ደስ የማይላት ሚስት አለች።
ችግር በተፈጠረ ቁጥር ቡጢ የሚሰነዝር ከሆነ
ልምዱ ነዋ።
እሱም ሌላ topic ነው።
እሱ መሆን የለበትም።
ነገር ግን አሁን እኛ እንትናችን በ cheating አይደል?
በጥፊ ሲላት ነው ደስ የሚላት። ይሄን ምንድን ነው የምትይው? ደበደብ ተጣላች ማለት
በዚህ ድርድር የለም።
ማይሆን ነገር ነው ጭራሽ። አዎ ማይታሰብ ነገር።
ያኛው እንኳን መጠጡን ሲተው እኮ መማታቱንም ሊተው ይችላል።
አዎ
አይ እንደዛ መሆን የለበትም።
ትሞክሪያለሽ ግን cheating
አሁን መሆን
ለማስተውም ምንም ለማለት
አይደለም። የመደባደብ ሁኔታ አይደለም እኮ የፍቅርም ይኖራል ጥፊ።
ቢቻል ቢቻል መሆን ያለበት ምንድነው? እግዚአብሔርን ወደ መሀል አስገብቶ ይቅር ተባብሎ የነገ ልጆችን በማሰብ በቃ ይሄ ነገር ሁለተኛ እንዳይፈጠር ከማስጠንቀቂያ ጋር ገባ ከተፈጠረ አደጋ ውስጥ ነን።
ካልወደድከው እኮ ምንም ላይመስልህ ይችላል።
አይደለም ያ ነው ለምን መሰለሽ እንደነገርኳችሁ ከሰው ስህተት ከብረት ዝገት አይጠፋም።
አዎ፣ እሱ
ተግባባን። እኔም አሁን እያልኩ ያለሁት እኔ እፈጽማለሁ ወይ ትክክል ነው እያልኩ አይደለም። በጣም ማንም ነገር እንዲፈጠርበት አይፈልግም።
በጣም።
ተግባባን አይደለ?
አዎ።
ግን እግዚአብሔር ፈቅዶ በምክርም ይቅርታን በመጠየቅም የሃይማኖት አባቶችን በመምጣትም ሊሆን ይችላል። ወደ ቀድሞ ነገራቸው የሚመለሱ ከሆነ የተሻለ ቤተሰብ የመፍጠር፣ ተግባባን አይደለ?
አዎ።
የተሻለ ልጆችን፣ አሁን ልጆች በጣም የሚያጓጉ ነገሮች ገና በቀላሉ በቤተሰብ በመጣላት ብቻ ህይወታቸው የሚቃወስ ነገር ነው። በአንቺና በሱ መለያየት እዚህ ጋር ማን ነው የሚጎዳው? ልጅ ነው የሚጎዳው።
ልጅ ነው።
በፊት የሚያገኘው ፍቅር ያጣል። ፍቅር ተይው፣ በ economic በማህበረሰቡ እከሌ የእነንትና ልጅ እኮ ነው ምናምን ነገር ይባላል። ተግባባን አይደለ? ነገ ተይው ከዛ አደገም በል የሆነ ነገር እየተጓደለበትም ምን እያለበትም በፊት የሚያገኘው ነገር አጦ ማለት ነው። የተጓደለበት ምንም እያለበት አደገም በል ነገ ሲኖር ራሱ ህይወቱ ልክ ጓደኛ በያዘ ቁጥር የሆነች ነገር እንትን ብትል ያ ነገር ነው click የሚያደርግበት የሚመጣበት። በቃ እኔ እንደዛ አይነት ኑሮ ከምኖር ባላገባስ አይነት ነገሮች ሊገባ ይችላል። ተግባባን አይደል? ለምን እምነት እንግዲህ የመጀመሪያው ፍቅር የሚያገኘው ልጆች ከእናትና ከአባቶቻቸው ነው። እንደዛ የሚወዷቸው እናትና እንደዛ የሚወዷቸው አባቶች ተለያይተው ከዛ በቃ እነሱ ከተለያዩ እኔ ማን ነኝ ያን ነገር ላዘልቅ የምችለው አይነት ጥርጣሬ ውስጥ mental shock ውስጥ ይገባሉ። ተግባባን አይደለ?
መለያየት ብቻ
ትሰራለህ። እሱን እኮ
ተግባባን አይደለ?
ግን
ስታሳድጋቸው ትሰራለህ።
ምን ያክል ህይወታቸው አሁን እኛ እኮ maybe 80 ነው የሚባለው አይደለ?
አዎ።
ብዙ ጊዜ እንደውም የሆነ አባት ሲያስተምሩ ምን አሉ? 80 የሚባሉት የ80 ዓመት ኮንትራት ነው። የሰው ልጅ ቢበዛ 70 ከፍ ካለ
አዎ።
60።
80 ነው እድሜው ሊሆን የሚችለው።
አዎ።
እና ያ ስለሆነ ይቅር ተባብለው ያቺ የቀረችዋን እድሜ ቢሞሉ ከዛ በኋላ እንደነገርኳችሁ ልጆች ሲያድጉ የሆነ እስከ የሆነ እድሜ ድረስ ነው ቀልጣፋ የምንሆነው፣ ስራ የምንሰራው ምን ምንለው አይደለ? ከዛ ላይ የልጆቻችንን fruit ኦች እያየን ነው የምንደሰተው። ልጄ ትልቅ ቦታ ደረሰልኝ፣ እከሌ እንዲህ ሆነልኝ፣ ትዳር ያዘልኝ፣ ልጅ ወለደልኝ ምን እያለ ነው ገባን?
አዎ።
እስከዛ at least መበደልም ካለብሽ በልብሽ ይዘሽ ለፈጣሪሽ እያለቀስን ብርቶች ጠንካራ ሁነን አይደለም እግዚአብሔር አያጠነክርም?
በሌላው
እግዚአብሔር እኮ
ኧረ ያጠነክራል።
እግዚአብሔር ነገርኩህ እኮ
የማያጠነክር
ያጠነክራል፣
እግዚአብሔር
አይደለም።
ያጠነክራል።
ያ ነው አንዳንዴ ምን አለ መሰለሽ
ግን በዚህኛው ነገር አይደለም።
አስርቱን ትእዛዛት እግዚአብሔር በፍጹም ልንሽረው አይፈልግም። እንደው ሌላውን ተው፣ አስርቱን ትእዛዛት
እንዴ እግዚአብሔር በንስሐ በንስሐ በይቅር ይቅር በሉኝ ይቅር እላችኋለሁ እኮ ነው አይደለ?
አስርቱን ትእዛዛት እኮ በትክክል እንትን የሚል የለም አይደል?
አትስረቅ፣ አታመንዝር ይላል።
አለ
ይላል።
አዎ።
በቃ።
ትክክል እኮ አይደለም።
በትክክል የሚያሟላ የሚኖር አይመስለኝም።
ግን ምን አለ መሰሎት mother እንኳን እሱ አይደለም እኮ ስንት ከዚህ የከፉ ነገሮች አያስተናግድም እንዴ ልባችን?
አዎ።
ኧረ ያስተናግዳል።
ነገርኩህ እኮ
ያስተናግዳል አይደለ?
ከዚህም
ለምሳሌ ልነግሮት ነው ማዘሬ
ችግር መጥቶ ችግር ልመና ድረስ ብንሄድ
አዳምጪ አዳምጪ
ማዘሬ ሀሳቤ ልጨርስና ምን
እንታገሳለን።
ኧረ ያዳምጡ፣
አለ መሰሎት ልነግሮት ነው።
እንደዚህ አይነት ነገር ግን እንዴት
ኧረ ያዳምጡ። እንዴ ይሄ
አሁን
Cheating ግን
ከባድ
ጥሩ ቃል እኮ ነው።
አንስማማም።
ያዳምጡ ያዳምጡ ማዳመጥ ጥሩ ነው።
የሰው ልጅ በጣም ጠንካራ የሆነ ነገር ነው ሊገለውም ሊያድነውም የሚችለው የራሱ ጭንቅላት ነው። ተግባባን። ለምሳሌ አሁን የቤተሰብ ሞት የእናት ሞት የሚከብድ የለም አይደለ? ከእናት ሞትና ከልጅ ሞት በላይ የሚከብድ ነገር የለም።
በጣም።
የዛን መቋቋም የሚችል ልብ ይሄ ቀጣይነት ነው ያለው። ለዛውም ብዙ ጊዜ አይተሽ ከሆነ የበደለ ሰው ራሱን ላንቺ prove ለማድረግ ይሞክራል በብዙ ነገሮች እንደምትጠራጠሪው ስለሚያውቅ የሆነ ነገር እምነት እንዳጎደለ ስለሚያውቅ ከዛ በኋላ ያለውን ህይወት ላንቺ እንትን ለማሳየት በቃ ተለውጫለሁ እንዲህ ነኝ ብሎ ለማሳየት ነው እየታተረ ማለት እየወቀሰው ነው የሚኖረው። By the way ታውቂያለሽ አይደል? አንቺ ይቅር ብትይውም ራሱ ሁሌ ባየሽ ቁጥር በጎ በሆንሽለት ቁጥር ጭንቅላቱ እየወቀሰው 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 ነው የሚኖረው። ተግባባን አይደል? አንቺ ተበድያለሁ ብለሽ ነው የምታስቢው።
ያ ሰው መልሶስ ማለት ምን ያህል እምነት ይኖረሃል?
ተግባባን። ሁለተኛ እንደነገርኩሽ እንደየእምነት ደረጃችን ይለያያል እንጂ በቃ በእግዚአብሔር ዘንድ እኛ እኮ የከፋ ኃጢአቶችን እንሰራለን እኮ አይደለ? ስለዚህ በቃ ማልቀስም ካለባት እግዚአብሔር ጋር ሄዳ ሁሉ ነገር እያለቀሰ by the way ወደ ሴት እንትን እያልኩ ነው እኔ ራሱ ወደ እንትን እያልኩኝ ነው ማለት ወንድ ነው የሚያጠፋው አይነት ነገር ነው አወራሬ ከልምዴ ስለሆነ ማለት ነው።
ትክክል። አዎ ብዙ በብዛትም ስታይ እንደዛ ነው።
ግን አይደለም አይደለም አሁን ብሷል እንደዛ አይደለም ብሷል።
አብዛኛውን ጊዜ
አሁን እኩል ነን የሚል ነገር መጥቷል። ተግባባን አይደለ?
አዎ።
ወንዱም ሰርቶ ይገባል፣ ሴቷም ሰርታ ትገባለች። በዛው ልክ ነው። ቤት ውስጥ የሚያስጠላ ነገር ባየች ቁጥር ብዙ ጊዜ ደግሞ ሴቶች በሁሉም ነገር ላይ እንክብካቤ ይኖራል። ተግባባን አይደለ? ነይ እስቲ እዚህ ጋር አረፍ በይ እንዲህ ነው ወንበር ሊነሳላት ይችላል። ብዙ ነገሮች ሊኖሩ ይችላሉ። ያ ነገር የሚሸወዱ ነገሮች በጣም እየበዙ መጥተዋል። ተግባባን አይደለ?
እሱ ልጆችን ስታሳድግ የምትሄድበት መንገድ ነው። የወላጆች እንትን ነው።
ያን ነው የምልሽ። ስለዚህ አሁን ምንድነው እኔ አሁን ሀሳቤ
አዎ single ሆና ልጆቿን ማሳደግ አትችልም ሴት ልጅ?
በደንብ ትችላለች።
ከባለትዳር ካሳደገ ባልና ሚስት ካሳደጓቸው ልጆች ይበልጥ single dad single mom ሆነው እኮ ያሳደጓቸው ልጆች ጥሩ ቦታ ሲደርሱ
Proper ነው ብዬ አላስብም።
አሉ። አዎ አሉ
እና እናያለን እኮ።
አይ
እየተጎዳችም ነው እኮ
ያ አይደለም
ጥሩ ቦታ
እየተጎዳች ነው አይደል?
ለልጆች
አይደርስም
እየተጎዳች እኮ
ተጽዕኖ።
አይደለም፣ ጥሩ ቦታ አይደርስም እያልኩሽ አይደለም።
አዎ።
አሁንም ቢሆን አሁን ወንድና ሴት ሁነን እግዚአብሔር ነው አይደል ያዘጋጀው።
እየተጎዳች ነው። ሁለተኛ ደግሞ ያው የእሱን ማንነት ያው
ተግባባን አይደለ? እግዚአብሔር ነው ያዘጋጀው። ወንድ ልጅ አሁን ምንም ማለት አሁን ከአባቴ ብዙ የተማርኩት ነገሮች አሉ።
ከእውነት በጣም ነው እንዴ አኩርፈሻል?
እህ እህ
ተግባባን አይደለ?
ችግር ምክንያት
ቤትን መምራትን፣ ቤትን መሸከምን ተምሬያለሁ። ብዙ ነገሮች ከአባትሽ ትማሪያለሽ።
ትክክል።
መቆጣትን፣ ቤትን ጥበቃ ማድረግን።
አዎ እህ አዎ
ተግባባን። ወንድ ልጅ የቤት ራስ ሆኖ ስንት ሲባል ዝም ብሎ አይደለም። ተግባባን አይደለ? ብዙ ከወንድ ልጅ የሚጠበቅ አሁን ብዙ ጊዜ እንዳልኩት ኢትዮጵያ ውስጥ እምዬ ሀገሬ፣ እምዬ እናቴ ምናምን ለእናቶች ይሰጣል፣ ይገባቸዋል፣ አይገባቸውም እያልኩ አይደለም። ግን በብዙ እንትን ውስጥ ሆነው ጎንበስ ብለው የልጆቻቸውን የትዳራቸውን እንትን የሚያቀኑት መልካም መልካም የሆኑ ምሳሌ
አባት
አሉ እኮ።
የሚሆኑ አባቶች አሉ። ተግባባን አይደለ?
እኛ እንደዛ አላልንም።
ስለዚህ በዚህ የሚጎዳው ምንድነው? ያ ነው። እነዚህ የሚያፈሩ ልጆች እንደዚህ አይነት አለ እንዴ የሚል ነገር ገባሽ? ሁሉም ወንድ ልጅ አሁን የተፋቱ ልጆች ሁሉም ወንድ ልጅ እንደዛ እንደ አባቷ መስሎ ሊሰማት ይችላል። የሚያጠፋ፣ የሚሸውዳት፣ እናቷን የበደለ ወይ የሚበድል ምናምን ገባሽ?
አዎ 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 እንደዛም
ከትዳር የመራቅ
ታስረድ
አድርገው።
ብዙ ነገሮች አሉ።
ልጆችህን ስታሳድግ እኮ እየመከርክ ትምህርት እየሰጠህ ነው እኮ
ስለዚህ ከዚህ ሁሉ ነገር ለዚህ ነው የምነግርሽ። ከዚህ ሁሉ ነገር
ግን
የምታሳድገው።
በይቅርታ መታለፍ የሚችል አይነት ነገር ከሆነ በሽማግሌ በምንም ሁለተኛ እንዳይፈጠር ተብሎ በይቅርታ አንዳንዴ እኮ ላለመስማማት መስማማት አለ አይደለ?
እዚህ ጋር ያልገባኝ ነገር ምን መሰለሽ? ባል ከሚሞትና ሚስት ከምትሞት፣ አሁን ሚስት ስትሞት ባልየው ተለያይቶ ማለት ነው ልጆች። አሁን እኔ ብነግራችሁ ምንድነው የእህቴ ነው። እህቴ አሁን በህይወት የለችም። በፊት በህይወት እያለች እሷ ነበረች ጎረቤቱን ሁሉ የምታሰባስበው፣ እንትን የምትለው፣ ብዙ ነገሮችን share የምታደርገው አብረው ማለት ነው ከእሱ ጋር። አሁን ግን እሷ በህይወት ሳትኖር በቃ ልጆቹን በትኖ፣ ልጆቹ ግፋ ቢል 18 19 ናቸው። ተለያይተው ነው አሁን፣ ወንዱም ተከራይቶ ነው፣ ሴቷም ተከራይታ ነው። እሱ ጭራሽ በቃ እኛ ነን ያው ወንድም ብሎ ቤቱን ሸጦ ወደ ቤተሰቦቹ ነው የሄደው። እና እናት ከምትሞት የሚለውን ባህሪ የሚለውን የከፋም አለ ማለት ነው።
የከፋም አለ ነው። አሁን በጣም እንትን ይባላል እንጂ ልባችን እኮ በጣም በጣም ከዚህ የከፋ ከባባድ ነገሮችን ያሳልፋል።
እንደ እናትም ሆኖ አዎ በጣም ያሳልፍ አዎ እንደዚህ አይነት እንትን አለ።
ተግባባን አይደለ? ከዛ የከበዱ ብዙ ነገሮች አሉ።
ግን
ስለዚህ ያ የሚቻል ከሆነ መታለፍ ደግሞ ጭንቅላታችን የማይችለው ነገር የለም።
አዎ
ተግባባን አይደለ?
ይሄ
ጭንቅላታችን የማይችለው አለ።
ተሰቃይታ ምን ብላም እኮ
ከሞተ
ማንን ነው የማይችለው?
ታሳድጋለች እኮ ታሳድጋለች።
የራሳችንን አስተሳሰብ ነው።
እኔ አሁን ስብከት እየመሰለኝ ነው። ቻሉ እያሉን
አይ
አይ አይደለም፣ አይደለም።
አይመስልሽም?
ቻሉ አላልንም እኛ፣
By the way ስለኛ ህይወት ብቻ አይደለም።
እንደዛ እየመሰለኝ
አይ ቻሉ እኮ አላልንም፣ ቻሉ አላልንም።
አይደለም። እኔ አሁን ምን አለ መሰሎት፣ አሁን እኔ እያልኩ ያለሁት እኔ ራሴ እኮ የምተገብረውን ነገር አይደለም። እንደዚህ ቢሆን ያን ነው፣ እንደዚህ ቢሆን መልካም ነው ነው።
No, I know ለጨዋታ ነው።
ጥሩ ነው።
ተግባባን አይደለ? የተሻለ ቤተሰብን የተሻለ ትውልድን ማፍራት ይቻላል፣ ለሀገር የሚጠቅም።
ይቻላል። አዎ በጣም።
ተግባባን አይደለ?
እኔ ብንለው የሚሻል ይመስለኛል።
እንደ
ካንተ ባላቅም ብንለው የሚሻለው የሚመስለኝ በተቻለን ትዳር ስንይዝ በፍቅር የመሰረትነውን ትዳር አክብረነው እንኑር።
ያ ነው አሁን። እሺ።
አዎ
Cheating መኖር የለበትም።
እሱ መኖር የለበትም።
የለበትም። አዎ
እሱ ማንደራደርበት ሀሳብ እኮ ነው።
በቃ
እኛ እኮ አሁን by the way አሁን ከሀሳባችን ብዙ ጊዜ ወጠናል፣ ወጣ ገባ ወጣ ገባ እያለን ነው።
አዎ
እና አሁን ዋና የተነሳንበት ሀሳብ ምንድነው?
አዎ
ባይፈጠር ቆንጆ ነው።
አዎ
ተግባብተው ተዋደው ተፋቅረው ተቻችለው
መኖር አለባቸው።
እንደ በፊታቸው
ቢኖሩ ተግባባን አይደለ?
አዎ
ቢኖሩሳ
Happen ካደረገ ከተፈጠረ ግን እንዴት አይደለም እንዴት
ይቅርታ አድርጉለት።
ነው።
ቢፈታ ይሻላል? ይሻላል እኮ ነው። አንቺ ታደርጊያለሽ እያልኩሽ አይደለም።
አዎ
እንዴት ቢፈታ ነው የሚሻለው? ትውልድ የሚጠቅም፣ ቤተሰብን፣ ሀገርን፣ ጎረቤትን
መፍትሄ ነው።
የሚሻለው cheat ያደረገበት ቦታ ሄዶ እዚህ ጋር አቋርጦ የሄደበትን እዛ
የሚጠቅም።
እዛው መቀጠል።
መቀጠል ነው ያለበት።
በጣም ኃይለኞች
እውነት ነው።
በጣም
አዎ
ናቸው።
mother።
እውነት በጣም ኃይለኞች ናቸው።
እዛው መቀጠል ነው ያለበት። ለምን እዚህ አዎ አዎ
ለልጆቼ የምነግረው by the way ይሄንን ነው። ሰው ትዳር ጋር ለመድረስ በጣም ረጅም መንገድ መጠናናት፣ መተሳሰብ፣ ያን ሰው ማን እንደሆነ ማወቅ ያስፈልጋል።
አለበት።
አዎ
እዛ ጋር ግን ከደረሰ በኋላ ዓይንህ ዞሮ ወይ ደግሞ አይኗ ዞሮ ላይን እንኳን መመልከት ነውር ነው። በቃ ተማምነህ መኖር ነው። እዚች ጋር ከደረሰና ወይ ከደረሰችና ክደህ በቃ ያንን እኮ እግዚአብሔር መኝታው ንጹህ ነው ቅዱስ ነው የሚለውን መኝታ።
አይ አሁን እዚህ ጋር እኮ ሌላ እንትን ትክክል ነው። እውነት ነው፣ እውነት ነው። Mother ምን አለ መሰሎት፣ እኔ አሁን ምን አስባለሁ መሰሎት፣ አሁን እዚህ ጋር እየተነሱ ሀሳቦች
አዎ
የሁለታችሁ ሀሳብ እኮ ነው አሁን እንትን ያለው።
አሁን የኔ እንትን angle ምንድነው
ትክክል ነን እኛ
እናንተ
ያየሁበት
በጣም
አይደለም
አይደለም። ምን እያልኩ ታውቃለህ?
በጣም ትክክል ነን።
እኔ እያልኩ ያለሁት አሁን ከራሳችን በላይ ልጆቻችንን መውደድ አለብን።
ልክ ነው። እሺ
ልጆቻችን መውደዳችን እንዴት ነው የምናሳየው? በቃ at least ህመሙን እየቻልን የእነሱን ህይወት ማሳለፍ።
አይሆንም።
ተግባባን አይደለ?
እንደዛ የሚሆነው ምን እያስተማርን
እንደዛ ያንን ነው በቃ ፍቅርን መስበክ ያ ነው።
ምን እያስተማርን
ተግባባን። እኔ እየተጎዳው
እንዴት ደስተኛ
cheat እየተደረገብን cheat ልጅቷም cheat
የመለሰችም እኮ አለች። ይኸውልሽ እያዳመጥሽ
አይሆንም።
እየተደረገባት ትኑር ነው የምትለኝ?
የመለሰች አለች።
አይደለም ትኑር አይደለም፣ በቃ ያለፈው ነገር አልፏል።
ጥሏት ሄዶ ይኸውልህ
ከዚህ በኋላ እናስተካክለው እንዳይደገም። ተግባባን አይደለ? ነገር ግን ልጆቻችንን እያለን እኔ አሁን ምን አለ መሰላችሁ፣ አሁን ብዙ ጊዜ ምን ይላል፣ አሁን ለልጅ አትሞትም ብትይው ማንም ምንድነው የሚልሽ?
ለልጄ ስል ነፍሴን እሰጣለሁ ይልሻል።
እሞታለሁ ነው የሚለው።
አዎ፣
ተግባባን አይደለ? ያ ነው የምድራዊ ህይወቱ እየተበላሸ ቁም ስቅሉን እየኖረ እንግዲህ በብዙ በትዳር መፍረስ ምክንያት ብዙ የተቸገሩ እንዳልሆነ የሆኑ ነገሮች እናውቃለን አይደለ? እናንተ ደግሞ ከኛ የተሻለ እውቀቶች አላችሁ በኑሮ በብዙ ነገሮች ስለምትበልጡ ማለት ነው። በትዳር በእናትና በአባት እንደው ትዳር ተቋርጦ አይደለም ሳይቋረጥ ራሱ ባለመስማማታቸው ምክንያት ምን ያክል ልጆች ላይ ተጽዕኖ እንደሚያሳድር ተግባባን።
አዎ።
ስለዚህ ቢቻል ቢቻል ይቅር ተባብለው ራሷ የተሰቃየች ልጆቿን በደስታና በሳቅ ብትሞላ ይሻላል ባይ ነኝ እኔ።
የውሸት
እኔም እንደዛ ነው።
እሱም
እኔም እንደዛ ነው።
ታደርጋለች፣ ግን በዚህ መንገድ አይደለም።
ያ ነው እሱም አባትም ልንገርሽ፣ አባትም አሁን እናንተ አሁን ወደ ራሳችሁ አትውሰዱት።
አይደለም። አዎ፣
ሴትን ብታጠፋ እንዴት መሆን አለበት? ተግባባን አይደለ?
እንደዛው
ያን ሴትን ብታጠፋ
እንደዛው ነው መሆን ያለበት።
እንደዛው
ወንድምየው አባትየው ልጆቹን በትኖ ራሱ ቤት እንዲህ እሱ አንቺን በጸበልሽ እኔም በጸበሌ ተባብለው የተበታተነ አይነት የተመሰቃቀለ ህይወት ለልጆቻቸው offer ከሚያደርጉ የይቅርታ ልብ ቢኖረው፣ ተግባባን አይደል? የይቅርታ ልብ ቢኖረው እሱ እየተጎዳ ህመሙን እያስታመመ ወይ ለፈጣሪ እየተናከረ ሊሆን ይችላል እንደሚያደርገው እያደረገ ብቻ ግን የልጆቹን ህይወት ቢያሳልፍላቸው፣ ተግባባን።
የልጆች ህይወት ምንም ድርድር የለውም።
ወደዚህ ዓለም እስካመጣና ያ ነገርሽ በልጅ ወደዚህ ዓለም እስካመጣናቸው ድረስ ትልቁ ኃላፊነት ከእግዚአብሔር በታች ትልቁ ኃላፊነት እኛ ላይ ነው የሚወርደው።
አዳምጪውና
አይ ነው አውቃለሁ።
ተግባባን አይደለ? ስለዚህ አሁን እኔ ከራስ ወዳድነት ይመስለኛል እኔ እየተሰቃየሁ እንዲህ ለምን እንትን ላለው እንደፈለኩ
አይደለም፣
ለልጆችህ የምታስተምረው ውሸት ነው።
ያ ነው እንደዛ ነው። አሁን ምን አለ መሰለሽ አይደለም አሁን እየሆነ ያለው ምንድን ነው?
ልክ እኮ ነው እሱ ሀሳቡ ልክ ነው።
አዎ ውሸት ነው የምታስተምረው።
እንደ
አይደለም ሀሳቡ እኮ ልክ እኮ ነው፣ እውነቱ ነው።
ያ ነው እኔ አሁን ሀሳቤ መሰለሽ አሁን ብዙ ጊዜ ገና
ውሸት ነው የምታስተምረው፣ ሌላ ነገር የለውም።
አዎ
ኮሽ ሲል አሁን ትዳራቸውን ወደ እንትን ላይ የሚያስገቡ ሰዎች በቃ በባሌም በቦሌም እኔ ሰላሜን አጥቼ አልኖርም። ልጄን ያ ነው።
በሌላ ነገር መስማማት አለባቸው።
እኔ አሁን ምን አለ አስባለሁ መሰለሽ ልጄን በፈለግኩት መንገድ አሳድጋለሁ፣ ያድጋል። በባሌም በቦሌም ማደጉ አይቀርም። እኔ ግን እንደዚህ አይነት ኑሮ ውስጥ አልኖርም። ገባሽ? ይሄ ለእኔ ምንድነው ራስ ወዳድነትን ነው የማየው። ለምን አስበሽ መቼስ ትዳር ሲገባ ብዙ ነገሮችን አስበሽ ነው አይደለ? ቅድም አንቺ አሁን መጠናናት ምናምን ብለሻል። በጣም የተለያየ ነገር ነው። ሰው ልጅ አጥንተሽ ሸምድደሽ የምትደርሽበት ሰው አይደለም። ተግባባን አይደለ?
አይ ትንሽ ተላምደህ ባህሪን ተዋውቀህ ነው መግባት ያለብህ።
እዚህ ያ ነው እንኳን ሰው አይደለም አይደለ? ያ ነው እንኳን ሰው አይደለም ጓደኛሽ የልብ ወዳጅ የምትይው ከልብ ወዳጅ ባይዞ ከልብ ወዳጅ ከቅርብ ሰው ነው ትልቁ ልብ ስብራት ምን ምን የሚመጣው። ተግባባን አይደለ? ለምን ሌላውን እኮ በዛው ትጠብቂያለሽ፣ ርቀትሽን ትጠብቂያለሽ። እንደው ምን የሚባባል አባባል አለ፣ ከጠላቶቼ ራሴን እጠብቃለሁ ከወዳጆቼ ግን አንተ ጠብቀኝ ይባላል ፈጣሪ።
አንተ በቀኛ።
ተግባባን። ያ ስብራት ነው ከፍተኛ ስብራት። ስለዚህ ምንድነው ለልጆቻችን አንዴ ትዳር ውስጥ ከተገባ በኋላ ልጅ ከተፈጠረ በኋላ እንደውም ልጅ ከተፈጠረ ችግር የለውም። ተግባባን አይደለ?
አይ ባይፈጠርም እኮ የሚኖሩ አሉ እኮ።
ልጅ ያ ነው ሚኖሩ አሉ ጥሩ ምሳሌ የሆኑ፣ ተግባባን አይደለ?
እንዴ በደንብ ተቻችለው የሚኖሩ አሉ።
ይሄ ትክክል
ባይፈጠርም
ያ ማለት
አይደለም። ይሄንን እኔ አልደግፍም።
እንዴ ልጅ እኮ አይደለም።
ተግባባን ያን ነው የምልሽ። ስለዚህ ምንድነው በቃ እኔ እየተጎዳው ልጄ ይለፍለት አይነት እንትን ውስጥ መግባት አለብን። ተግባባን። Plus ግን
ልክ ነህ ነው የምትለው አንተ እንደዛ
ልክ ነው አይደለም፣ ልክ ነው አይደለም። ባይፈጠር ከተፈጠረ ግን እንደዛ ማድረግ ቢችሉ ቆንጆ ነው።
ጥያቄ አይቻልማ፣
ለምን አይቻልም? እንደ ሰው ልብ ምንም ብል
ይቻላል። የማይቻል
አይቻልማ፣
ይቻላል
ነገር የለም። የማይቻል ነገር የለም።
አይቻልም፣
እንዴ ለምን
አይቻልም፣
አይቻልም።
አይቻልም?
አይሆንም።
ይቻላል እንጂ እንዴ።
ኧረ ይሄ ራስ ወዳድነት ራስን
አይደል? ያ ነው
አይ ራስ
ማክበር
ራሱ
ወዳድነት እኮ አይደለም።
አዎ፣
በቃ እኔ እንደፈለግኩ ልሁንና እሷ ትችላኝ ትኑር ወይ ችሎኝ ይኑር ማለት ነው።
አይ እንደሱ እኮ አይደለም። ራስ ወዳድነት እኮ አይደለም።
አይ
እንዴ በአንዴ ደግሞ ራስሽን
ያንን ነው የምሎት። ምን አለ መሰሎት፣
የሚያስጠላ ቤተሰብ ነው
እንደዚህ አይነት ነገር አይገባኝም።
ሀሳብሽን መቀየር የለብሽም።
የሚኖሩት።
አይ mother ምን አለ መሰሎት፣
ቀድሞ ነገር ልንገርህ እኮ ስትኖር
አይ no no፣ አይ
እያደረገ ይቀጥል አይደለም
አይሆንም፣
እስካሁን ድረስ
ውዴ፣ ምን አለ መሰለሽ፣
ለትዳርህ ነው።
ያው ጓደኛዬ በሚናገረው ነገር መታ አፉን መታ መታ እያደረጋችሁ ነው።
አይሆንም፣
አይ
ሆይ ለምን ያን እንዴ
አልቻልኳቸውም እኮ እንዴ
መታ መታ አይደለም
በጣም ከባድ አይደለም።
ላበላብ ነው ያደረጉኝ
አይሆንም፣
ነገር ነው።
እኮ።
ያንን
አይሆንም፣
እኔ አጠፋው ነው የመሰለኝ።
የልባችሁን እንድል እኮ እናንተ ራሳችሁ እኮ መሻር አለባችሁ።
እናንተ እኮ የሚሸፍተው
አይደለም
አይ እንደዛ አላለም።
ሰው ልጅ ሰውዬም ወይ ሴትዮ መብት ይኑራት ነው፣
መብት ይኑራት
አይ መብት
አይሰራም።
አይደል፣ መብት ይኑራት አይደለም።
አይኖርም።
ይኑራት አይደለም።
Mother ያልተረዱኝ ነገር መሰለሽ፣ በቃ አጥፍቻለሁ ብሎ መቼ አጥፍቻለሁ ብሎ እስከተመለሰ
አዎ መብት አዎ አጥፍቻለሁ
ይቅርታ
ድረስ
ይቅር በሉኝ።
እንዴት አምኜው
አንድ
ነገ አያረግም።
እኖራለሁ ከዛ በኋላ?
ያ ነው አይደለም። ነገ ካረገማ የራስሽ
ሊመለስ ይችላል እኮ ይመለሳል።
አይ
ለምን አይመለስም
አይ፣
አመል ያለበት አንዴ
እንዴ? አረ ቆይ አመል ያለበት ከመጠጥ የሚመለስ የለም።
ከሄደ
አበል
መጀመሪያ ምን ሲደረግ
ከመጠጥ የሚመለስ አለ
አይደለም እኮ mother።
መጠጥና ስብዕና የሚባል ነገር አለ።
አይደለም ነው እኮ። ያንንም እኮ ሊገታው ይችላል፣ ሊተው ይችላል።
No, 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 no።
የማይሆን
አይታውም መተው ቢችል መጀመሪያ
አይ እንዴ አይደለም
አይ ይችላል ይችላል mother
ትዳሩን አያፈርስም።
ይችላል። ማይቻል ነገር እኮ የለም።
አይ፣ አይሆንም።
ማይቻል ነገር የለም።
አይደለም mother። አሁን እርስዎ እያሉ ያሉት ምን እንደሆነ ታውቃለህ?
ከተለያዩ ሱሶች ራሱን የሚጠብቅ ይኖራል።
እርስዎ እያሉ ያሉት አሁን የሰው ልጅ ፍጹም ነው እያሉ ነው።
አዎ ፍጹም ነው
አይደለም
ፍጹም ነው፣ ባሰበበት ይውላል፣
አይደለም።
አይደለም፣ ሊዋሽ ሊሰርቅ የሆነ ነገር ሊያደርግ ይችላል።
ሊሳሳት አይችልም እያሉኝ ነው። እንደዚህ ያ ነው እኔ አሁን
ነገርኩህ እኮ
አይ
እያልኩ ያለሁት።
እግዚአብሔር እንትን ምንድን ነው መስፈርት አስቀምጦለታል ለትዳር።
ይሄ ሀሳብ
መኝታው እንኳን ቅዱስ ነው ይላል።
እውነት ነው፣ እውነት ንጹህ ነው ይላል።
ያን ነገር ያረከሰ ሰው ነገ አያረግም ብዬ እኔ አላምንም።
አዎ
አዎ፣
አይደለም at least ግን አንድ chance
ሰው እኮ ፍጹም አይደለም ማንም ይሁን።
አይደለም ሽማግሌ አይደለም ሰው እኔ እግዚአብሔር
አዎ
ትዳር ውስጥ ከገባ በኋላ
ራሱ
አይ
እንደዚህ
የሚቃወመኝ አይመስለኝም።
የሰው ልጅ ፍጹም አይደለም፣ ፍጹም አይደለም።
አይነት ነገር አያስፈልግም።
አይ
አያስፈልግም።
የአስርቱ ቃላት የተደረደረውን እንደው እኔ ፍጹም ነኝ ብሎ የሚል ማንም ሰው
ይሄ ራስ ወዳድነት፣ ይሄ ወንዶች ራሳቸው ሲወዱ የሚሉት ነገር ነው።
ለወንዶች አይደለም። አሁን እኮ
አንቺም ብትሆኚ
ለሴቶችም ሆነ
ጾታ side መያዝ የለብንም
ወንድም ብትሆኚ ፍጹም አይደለም።
ለወንዶችም ግን አያስፈልግም፣ መሆን
ነው አይደለም ውዴ፣
ስለዚህ
የለበትም ሲጀመር።
መሆን የለበትም።
አንድ
አዎ
መሆን የለበትም እሱ አይደለም እንዴ።
የለበትም።
ከሆነ ራሱ እኔ
ወደኋላ እየተመለስን ነው።
አለቀ።
አዎ እኔ እንደዛ ነው።
ስለዚህ
ከሀሳባችን እየወጣን ነው
በእኔ
ሀሳባችን አንውጣ፣ ጥሩ ነው።
በተደጋጋሚ። አሁን መሆን የለበትም ምናምን አይደለም፣ መሆን የለበትም ርዕሳችን ውስጥ መግባት የለበትም ከሆነ ብለን ስለጀመርን ተግባባን
Okay
ከሆነ ደግሞ መለያየት ነው ያለበት ያ ሰው።
አይደለ? ያ ነው በቃ። ስለዚህ አሁን ስናወራ ምንድነው መሆን ያለበት?
በቃ።
ሁለት ኦፕሽኖች አሉ አይደለ?
እህ።
አሁን መሆን ባይሆን ምናምን ቀድሞ ቢገቡበት እሱ ጥሩ ነው። አሁን ግን አሁን ቤተሰቦች የሚያዳምጡ ሊኖሩ ይችላሉ። ትዳር ውስጥ ያለ ሊኖር ይችላል።
አዎ አዎ
አዎ
ጓደኝነት ላይ ያሉ ሊኖሩ ይችላሉ። ተግባባን አይደለ?
አዎ።
ከብዙ ጽንፍ ስለሆነ አድማጮቻችን audience ብዛቱ። ስለዚህ የመጀመሪያው ነገር እንደ መጀመሪያው ላሉት እንተዋለን። ተግባባን አይደለ? አሁን ላይ ትዳር ላይ ላሉ፣ relationship ላይ ላሉ ጥንዶች ለሆኑ ግን እንደነገርኩሽ የሰው ልጅ ሸምድደሽ አውቀሽ ባህሪው ነው እንዲህ ነው ብለሽ ምትገቢ አይደለም። እስከ የሆነ percent ነው ምን ረዳሽ ወይም ረዳት። ተግባባን አይደለ? እንደነገርኩሽ ወዳጅሽ ሲከፋ አታቂም። ማለት መክፋት ሳይሆን እንደነገርኩሽ ሰው ልጅ ሊሳሳት ይችላል። ጥሩ ጎን እንዳለው መጥፎ ጎን አለው። ተግባባን አይደለ?
ልክ ነው።
ስለዚህ አሁን ሶስት አማራጮች አሉ። የመጀመሪያው ምንድነው? መቀጠል ነው። ይቅር ተባብሎ ተማምሎ ሊሆን ይችላል፣ ተገዝቶ ሊሆን ይችላል። በከተማው በሀገሩ ሽማግሌ፣ በሃይማኖት አባቶች
አንድ ያልተረዳኸኝ ነገር እኮ አለ።
እንዴ
ልነግሮት ነው። ለእኔ አይደለም እኮ ማዘርዬ፣
ልትረዳኝ አልቻልክም እኮ።
እኔ
የሆነ ነገር ቢምል
አድምጡኛ።
ይሄንን ለምን
ቢገዘት መጀመሪያ እኮ ከሰው በፊት ላስጨርስ
አላስጨርሱኝም እኮ
አስጨርሱታ?
አልችልም፣
አንድ ያስጨርሱት።
ከዚህ በኋላ ተብሎ
ላስጨርስ አልችልም። ለምን መሰለህ? አሁን አንተ የምትለው ይቅር ምንድን ነው ተሸምግሎ ምናምን፣ ከዛ በፊት እኮ ለእግዚአብሔር ቃል ገብቷል ለማይዋሸው።
እውነት ነው።
ትክክል ነው
አዎ
ያንን ማፍረስ ከቻለ ነገ የማያፈርስበት ምክንያት የለም።
ነግሬታለሁ።
ምንም የለም።
በቃ ያ ነው እና
አዎ
በቃ።
ሲጀመር ተመልሰናል። እንግዲህ ቤተሰቦቻችን እስካሁን አብረን ነበርን። እንግዲህ የተለያዩ አይነት ሀሳቦች በቃ ፍጫ የሀሳብ ፍጥጫ ነው ፍጫ ነው ይባላል ግጭት ምናምን ነበርና
ፍጥጫ፣ ግጭት
አዎ
እንግዲህ በዚሁ አጋጣሚ እንድታውቁ የምፈልገው ነገር ምንድነው? ጥሩ ነው ትክክል ነው እያልኩ አይደለም። እንግዲህ ከተለያዩ ከሀገር አንፃር ሊሆን ይችላል፣ ከልጆች ከሁሉም ትልቁ ዋናውን እንትንም የግፈት ቀማሽ የሚሆኑት ልጆች ናቸውና ከልጆች አንፃር ከጎረቤት ከሀገር እንደ ሀገር ነው ችግሮች የሚመጡት እና ከነዚህ አንፃር እንደው የመቀጠል chance አለው ወይ የሚለውን ነገር ለማንሳት ነው። እንግዲህ አሁን common እየሆነ መጥቷል። በቃ ቻው አልተስማማንም፣ በቃ ቻው እንደዚህ የእንትን ያክል የቀለለበት time ነውና የመጀመሪያውና ትልቁ ነገር ትዳር ውስጥ ሲገባ እንግዲህ ከብዙ ነገር ታይቶ ቢገባ ፍቅር ብቻ ሳይሆን ቢቻል ቢቻል ዋናውና ትልቁ መሰረት እምነት ነው በየትኛውም angle እና እግዚአብሔር የታከለበት አይነት ትዳሮች ቢሆኑ ቆንጆ ነው። የመዝለቅ chance ኡም ከፍተኛ ይሆናል። አንዱ ሲያጠፋ በእግዚአብሔር ቃል የመገሰጽ ነገር ይኖራል፣ ያኛውም ሲያጠፋ በዛው ቃል። ስለዚህ ሁለቱም እግዚአብሔር ፈሪሃ እግዚአብሔር ያለው አይነት ትዳር ከሆነ እንደዛ ነገር ይኖራል። ግን ያው ሰው ደግሞ ሲሰራም አጥፊ ነውና አትብላ የተባለው ነው በልቶ የሳተውና ስህተት ከማንነታችን ነው። ስለዚህ ትዳር ውስጥ እየኖረ ሰላማዊም ሊሆን ይችላል፣ ሰላማዊ ያልሆነም ሊሆን ይችላል። ትዳር ውስጥ እየተኖረ ቀጣይ መጻኢ ሊመጣ የሚችል እጣ ፋንታቸውን በማሰብ የማስቀጠል እንዴት ነው ይቻላል ወይስ አይቻልም? በይቅርታ መታለፍ ይችላል ወይ ማለት እንደዚህ እያደረገ ይኑር ሳይሆን ካለበት ስህተቱ ተመልሶ ከጥፋቱ ተመልሶ ቀጣይ እንዴት መኖር ይችላሉ እንደ ሀገር እና ያሉ ነገሮች እንግዲህ አንቺ ራሱ ጓልሽብኝ እኮ።
እንዴ ከጓ በላይ ነው ይሄ አይደለ?
እኔ እንትን ያልኩ ያክል እንዲሰማኝ ያደረገችኝ
እንዴ በጣም እንዴ
አይ እንዲሰማክ ሳይሆን እንደዛ ቢያጋጥም
ስትቆጣ ምን ስትል
ምን ይሆናል?
ምን ይሆናል?
እና አዎ እና ለልጆቻችን መስዋዕትነትን ከመክፈል ለሀገራችን ለራሳችን ጭምር መስዋዕትነትን ከመክፈል አንፃር ነው እኔ እያየሁት ያለሁት።
አዎ ከእሱ ጋር እኔ አብሬ መስዋዕት ከምከፍል ለብቻዬን እያሳደግኩኝ መስዋዕት ብከፍል እመርጣለሁ።
አዎ አዎ። ሲጀመር ልጆችን single mom single dad ማሳደግ አይችሉም እንዴ?
ይችላል፣ በደንብ
ይችላሉ።
ያው አሁን ላይ ምን አለ መሰሎት mother፣
ይችላል።
ይቻላል ግን
አሁን አንድና አንድ እርግጠኛ የምንሆነው ነገር ምንድነው? ቢቻል ቢቻል ሰላም ሆነው የሚያድጉ ልጆች
ቢሆን ጥሩ ነው።
መፍጠር፣ አዎ መፍጠር፣ አዎ
የተሻለ productivity እና የተሻለ mental health ይኖራቸዋል ተብሎ ይታሰባል። Single mom single dad ሆኖ ደግሞ maybe ብዙ ጥናቶች ተሰርቶም ሊሆን ይችላል፣ ግን አልሰማሁም ብዙ ነገር ያ ነገር ላይ አልተሰሩም።
ግን ያኛው አብላጫውን ይሻላል በሚለው እንደዚሁ በተፈጥሮም በሃይማኖትም ያኛው የተሻለ ነው ከሚለው አንፃር እንደውም በእኛ ሀገር ላይ ብዙ ጊዜ አልተለመደም እንጂ open relationship የሚባሉ ነገሮች አሉ። ማለት በቃ አብረን እንደ እህትና እንደ ወንድም እንኑር ነገር ድጋፍ ይኑሩ አይኑርም አላውቅም። ከዚህ አንፃርስ ምን ይላሉ?
እንዴት ነው? አይ
አይ ቢሆን ጥሩ ነው፣ ግን በብዛት አሁን ያንን ጥፋት የሰራው ሰው ተስማምቶ አይኖርም።
አይኖርም።
ሁልጊዜ እንደ ቅድም እንዳልከኝ ህሊናውን ስለሚወቅሰው ሰላም አይሰጥህ።
ቀጣይ ደግሞ እሱ ብቻ ሳይሆን ምንድነው maybe እንደዚህ አይነት በሚኖሩበት ሰዓት ላይ በቃ አይ ባለቤቴ ተለውጧል ወይ ደግሞ ሚስቴ ተለውጣለች፣ በቃ በአንድ ቀን ጥፋት እንትን ጀጅ ላደርጋት አይገባም በሚል ወደ ቀድሞ ነገራቸው የመመለስ እድል ሊኖራቸውም ይችላል።
አ
ተግባባን አይደለ?
አይ አይኖርም።
በአንድ አመት በሁለት አመትም ባይፈጠር።
አይደለም ይሄ ነገር ከዚህ በፊትም ነበረበት፣
አይችልም።
እ
እና ከዚህ በፊት ነበረበት። እንዲህ ነው ጸባዩ። ማለትም ከመጀመሪያ የጀመራችሁ እንድን ስትሉ ስተከ
ስለ ማለት ወደ እሷ ህይወት ሳይሆን ወደዚህ እሷን አትጠይቃት።
አይቀጠለች
አይ
እኮ። ስለዚህ እሳቸው ማለት አሁን ማለት የፈለጉት ምንድነው?
አዎ ያ አዎ እንደዛ ነው።
የበፊት ህይወቱን አይታ ማለት አሁን ገና ነው የመጣው ነገሩ ወይስ ከዚህ በፊትም እንደዚህ አይነት ነገር ውስጥ ነበር የሚለው ነገር ግንዛቤ ውስጥ መገባት የለበትም ወይ ለማለት ፈልገው መሰለኝ።
አዎ ህይወቱን አይታ አዎ ባህሪ ነበረው ወይ? አዎ ለማለት ነው። አዎ አዎ
Okay አይ
መኖሩን በምን እናውቃለን? ያው አጋጣሚ አንድ ቀን ተያዘ ወይንም አየንበት እንበል።
እ
ከዛ በፊትም እኮ ያንን ነገር አድርጎ ምንም እርግጠኛ አትሆንም።
ላለማድረጉ ምን እርግጠኛ ነን? ምንም
ያ ነው። ሲቀጥል ደግሞ maybe እንደዚህ አድርጓልም የተባለው ብዙ ጊዜ ያው ጎረቤትም ያየ ሰው ምናምን አይደለ እንትን እጅ ከፍንጅ እኮ
ያው እሱ ነው እንግዲህ እጅ ከፍንጅ
በወሬ አይደለም።
ከስንት አንዴ ነው።
አልተያዘም።
No, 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 no፣ እሱን አልስማማም።
ከስንት አንዴ ነው እንትን የሚባለው።
ትክክለኛ
ተግባባን አይደለ?
በወሬ ትዳርን መፍታት
ሳይሆን
ትክክለኛ ከሆነ ነው።
ልክ ነው ብዬ አልልም።
አይደለም። አዎ
ግን እርግጠኛ ሆኖ ስታገኘው ነገሩን ከዛ በኋላ ታማኝ ለመሆኑ ምን ማስረጃ አለ?
ምንም አዎ
እንደገና ሁል ጊዜ አብረህ በሆንክ ቁጥር ያኛው ነገር እኮ ነው ትዝ የሚልህ።
እውነት ነው።
አይ ያንን ነው የምልሽ።
ሰላም ያለውም ህይወት አይሆንም።
አይኖርህም። አዎ
አይ አሁን አንዴ ያጠፋ ሰው ከዛ በኋላ አንቺ እሱ ራሱን ለአንቺ prove ለማድረግ ብዙ ነገር አለው። እንደውም ከታማኝ ይልቅ አጥፍቶ አይደለም አጥፍቶ የተመለሰ ሰው ልነግርሽ ነው።
አያርግልኝ እኔ proof አያርግልኝ። ሲጀመር እኔ አንተ አልተስማማኝ፣
ምንም ቢያደርግልህ
የተመለሰ እኮ ሊኖር ይችላል። አዎ አለ
ሀሳብህ ራሱ
የተመለሰ ሰላማዊ ነገር ሊኖር
እንጂ
አልተስማማኝም። እኔ
ይችላል።
የተመለሰ አለ።
አዎ
ሁለታችሁም ልክ አይደላችሁ፣
አይ የተመለሰ አለ።
አይደለም። አዎ
ለወንድ እያደላችሁ ነው።
ለወንድ አይደለም እንዴ? ወንድ ብቻ ነው እንደሚያጠፋው?
አይ ለወንድ እኮ አይደለም፣ ለወንድ አይደለም።
በሴቶች ብሷል እኮ አሁን።
አይ አይ
ይሄንን
Mother
አሁን እኔ ገባኝ።
የእሱን ማንነት የእሱን ሁኔታ
mother mother አሁን ላይ በሴቶች ብሷል።
አዎ
የተከታተለውና ያየ ሰው ማን ነው?
አለ እኮ
ተግባባን አይደለ?
ሴትም እኛ ያልነው
በሴትም ግን
ስለዚህ አይደለም
አዎ
ሴትም ወንድም
የእርሶን ዘመን አይደለም።
በሴትም አለ
ወንድም አዎ
በበፊት ጊዜ አሁን ወንዶች ነበሩ ቅምጥ ይኖራቸዋል፣
ቢኖርም። አዎ
አ
እዛም ልጅ ይኖራቸዋል፣ እዚህም ልጅ ይኖራቸዋል፣ ብዙ ነገር ነበር።
ኧረ
ተግባባን አይደለ?
አ
አሁን ያ ዘመን ተለውጦ በሴቶችም ብዟል።
ያንን ነው።
ተግባባን አይደለ?
አለ እኛ በሴቶችም የለም
በሴትም በወንድም
እንዳልኩ
አላልንም።
ልክ አይደለም።
አይደለም
ያ ነው በቃ
Cheating ከሆነ
አዎ
cheating ልክ አይደለም።
ደግሞ በኋላ አብሮ መኖር አይቻልም።
የለበትም። አዎ
በቃ አዎ
አንቺም እንደዛ ነው የምትይው?
አዎ እኔ ለደቂቃ አይኑም እንደዛ አድርጎ አይኑን ማየት አልፈልግም።
ነገርኩ። መኝታው ቅዱስ ነው ይላል እግዚአብሔር።
አዎ
እውነት ነው፣ እውነት ነው።
ያንን ካረከሰ በኋላ ነገ ደግሞ አንዴ እኮ አረከሰ already በቃ እኮ ረከሰ እኮ በቃ
አምናለን። አይ እንደዛ አይደለም ተሳስተዋል ማለት አይ እንደዛ አይደለም። አሁን ምን አለ መሰለህ እግዚአብሔር ነው።
ግን እንዴት ነው? አይደለም ሰውየው በሱሱ ነው ወይንስ ሌላ ጋር በመሄዱ ነው?
አረከሰችው ወይም በወፍራም ሆነ በስሱ።
ያን እሱ አይወስነውም።
እኔ እንደውም ይሄ እንትን
እሺ እሱ አይወስነውም።
ይሄ አልገባኝም።
በቃ ይቅርታ አድርጉልኝና አሁን ልኔ ልወጣ ነው።
እሱ ነው እኮ።
እንዴ ቆይ mother
ለምን
አይ ለምን ቆይ እንጂ
ለምን ይወጣሉ?
አልተስማማኝ?
አስጨርሽን እንጂ አስጨርሽ።
አይ አይ
አይ
ለምን ይወጣሉ mother?
እናንተ በጣም
በስስ
መውጣትማ የለበትም።
እንደዚህ ነው እኔ
በወፍራም ብሎ ነገር የለም።
አይደለም አይደለም፣
በቃ
እንደማመጥና
አንዴ
አይ እኔ
እንደማመጥ
መደማመጥ ጥሩ ነው።
አልተስማማም።
ያ
አይ
በአንዴ hot መሆን የለበትም እርሶ እንዴ
ነገር እኮ
Hot አልሆንኩም።
ለምን አዳምጡም?
እንደማመጥ ምን አለ መሰሎት?
Reality ያለው ነገር ስናወራ ነው
መደማመጥ ጥሩ ነው።
እሺ አሁን
ትክክል የሚሆነው።
ነው ግን እኛ የምንለውንም
አዎ
እሺ አንድ ጊዜ
ሀሳብ
እኔ ራሱ ምንም እየሰሙኝ አይደለም።
እንደማመጥ። አወያይ ሊኖረው ይገባል።
አይደለም እኛ የምንለውን
አሁን ምን አለ መሰሎት? አሁን ልነግሮት ነው ልነግሮት ነው።
አወያዩም አንተማ ልክ ነው ይቅር በሉ እያልክ እኮ ነው።
አሁን እኮ if possible እኮ ነው የሚቻል ከሆነ ነው እያልኩ ያለሁት።
እኛን የምንለውን ሀሳብም ተረዱ።
አሁን
እኛም የእናንተን ብንሰማ
አይቻልም፣ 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 አይቻልም።
መሆን የለበትም
ተስፋ
አዳምጡ
ጭራሽ።
የሚቻል
አታድርጉ።
አዳምጡ
ከሆነ
አይቻልም።
አዳምጡ።
ተስፋ አታርጎ ሳይሆን
ስለዚህ ራሳችሁን እየጠበቃችሁ ነው እናንተ።
ምን አለ መሰሎት ከሀገር ከትዳር ከልጆች አንፃር የሚቻል ከሆነ ሁለቱም ወደ እግዚአብሔር ተመልሰው ይቅር ለእግዚአብሔር ተባብለው መቀጠል የሚቻል ከሆነ የተሻለን ነገር መፍጠር አይቻልም ወይ?
አዎ እሱ ነው። አዎ አብረው ቢኖሩ
ልጆቹንስ ምን እያስተማርናቸው ነው የሚያድጉት?
ለእኛ ነው። ያ ደግሞ ሁለተኛ ነገር ደግሞ ምንድነው? ትንሽ አንድ ነገር ጨመር እናድርግበትና የተሳሳተበት መንገድ አይታይም ወይ?
አዎ
ለምሳሌ
ማለት
እሱን እኮ ነው።
ግራ የለው ቀኝ የለው ስህተት ስህተት ነው።
ማን
አይደለም ለምሳሌ ሰውየው አሁን በተደጋጋሚ በትዳር ውስጥ ሲኖር ጠጥቶ ማያቅ ምንም የማያደርግ ነገር ከሆነ በትዳር ተሻሎ ከሆነስ ሁለተኛ ነገር ከሆነ maybe ትዳሩን ለመበጥበጥ
አዎ
እኔ እንዴ ለምን ታሽሞነሙነዋለህ ልጄ? ይቅርታ አድርግልኝ እንዴ ምንም በቃ በእግሩ እርምድ ብሎ ነው እኮ ሰው
አይደለም ከተለያየ angle ማየት አለብን።
የሄደው እዛ ቦታ
ስህተት ሲሰራ ተራምዶ ሄዶ ነው የሚሰራው
እውነት ነው።
አይደለም ምን አለ መሰሎት
ቦታው ጋር ደርሶ።
አዎ
እይታችንን ሰፋ ማለት አለብን አይደለ?
ኧረ እኔ ሰፋም ጠበብም አላደርገውም።
ለምሳሌ አንድ እንትን ልስጦት አንድ ልስጦት አንድ
እኔ በቃ ምንም አልስማማም።
አንድ እድል ስጦታ አንድ አዳምጡ
ልስጦት ሀሳብ ልስጦት። ለምሳሌ
እሺ ስጠኝ።
ሀሳብ እስቲ።
በትዳር ውስጥ ሶስተኛ የሚቀና ሰው አለ እንበል። በእሷ ፈተና ወይ በእሱ ፈተና በመጠጥ አሳስቷት ሊሆን ይችላል።
እንዲያረግልሻለሁ፣ አገባሻለሁ፣ ህይወትሽን ቀይሯለሁ፣ ለምን እየተጨቃጨቃችሁ ትኖራላችሁ፣ ትኖራለህ፣ ትኖሪያለሽ ብሏት ሊሆን ይችላል። በሶስተኛ ሰው ተሳድሎ ከሄደ
ምንም ምንም ትባል መጀመሪያ
ፍቅር ካለ
ስለዚህ
ስታገባው እኮ
አዎ
at any circumstance
አልኩ ነው ወይ ስታገባው ወስናለች ወይም ሲያገባት ወስኗል። ከሱ ሌላ ከእናት ከአባት ቀጥሎ በቃ ይሄ ነው ህይወቴ ብለህ ነው የምትገባው እኮ
እውነት
አይ አይደለም ወይ
ልጄ።
ብዙ ነገር።
አሁን እንደው አንተ ይሄን ነገር እንደው በትክክል ስታስበው ልክ ነው ትላለህ።
በመጠጥ no ልክ ነው አይደለም እኮ ግን እድል ሊሰጠው
በቃ
አይ ይሄ መፍትሄ የተፈጠረው በምን ምክንያት ነው?
ይገባል። እድል ሊሰጣት ይገባል።
ቆይ በምን ምክንያት ነው?
ኧረ በእንደዚህ አይነት ነገር እድል የለውም።
ማንም አያገኘውን እድል ተሰጠህ እኮ
አይ በምን ምክንያት ነው?
አዎ
ቢቻል ከሆነ
ያንን ካልተጠቀምክበት ነው ወይ?
ያንን እድል አዎ በቃ ከዚህ በላይ ምን አለ?
አዎ።
ምንም የለም።
አዎ
ለማጠቃለል ያክል ማለት ነው። እኔ አሁን ለማለት ያሰብኩት በምንም አይነት መልኩ እየደገፍኩ አይደለም። መማገጥ ወይም cheat ማድረግ በጎ ነው መልካም ነው እያልኩኝ አይደለም። አሁን ተመልካችን በዚህ አጋጣሚ እንድትረዱኝ የምፈልገው ነገር በምንም አይነት መልኩ ተቀባይነት የሌለው አጸያፊ ነገር ነው። ትዳር ላይ እንደዚህ አይነት ነገር ትዳርን ማፍረስ የሚችል ነገር ነው። ከተቻለ ግን እንግዲህ በተለያዩ ነገሮች ተሞክሮ እንግዲህ ብዙ እንደዚህ አይነት ነገሮች አይፈጠሩም፣ ተፈጥሯል፣ ያለፉም ሰዎች አሉ። በዚሁ አጋጣሚ እንደውም ያለፋችሁ ሰዎች ካላችሁ በመልካሙ ጎን በመቀጠል ተሞክራችሁን ብታሳዩን ያለው ሀሳባችሁን ብትጽፉልን እና ለልጆች ለራስ እንግዲህ ትዳር ሲገባ ከአንድ ሁለት ይሻላል ተብሎ ነው እና
እንደዚህ ያለፈ ሰው ግን በጣም
አዎ
እና ቢቻል ቢቻል ያ ነው እና
እኔ እንጃ ቻይና በጣም
አዎ።
ቻይና እኔ እንጃ
ቢቻል ቢቻል እንግዲህ
አይ ወይ ደግሞ ዝም ብሎ በቃ ደነዝ ነው ማለት ነው ወይ አይወደውም
ምን አይነት አይምሮ ወይ ያንን ሰው አይወደውም ማለት ነው። አይወደውም።
አይ ያ ነው ቢቻል
ወይ
አይወድም ማለት ነው።
ቢቻል
ደግሞ እንደሱ አይነት cheating እዛም ጋር አለ ማለት ነው።
በቃ አለ አዎ እሱም እሷም
እሱም አለበት ማለት ነው።
በፍጹም ልብህ የወደድከው ሰው ከከዳህ ግን በፍጹም ይቅርታ
አዎ አዎ
አይደለም።
አታረግም።
በፍጹም ልብ
አታረግም።
አይ
ግን ሁለቱም አንድ ከሆኑ
የምትወጂውን ሰው በፍጹም ልብ ይቅርታ ይቅርታ ልብ ይኖርሻል።
እንዴ
ይኖራሉ።
እግዚአብሔር
እኔ ግን አንተ ሱራፌል ይቅርታ አድርግልኝና ለህብረተሰቡ ምንድን ነው የምታስተምረው?
ይቅርታማ ይኖርሻል። አዎ
እኔ እያስተማርኩ ያለሁት ምንድነው?
እየተበደላችሁ እርስ በርስ እንትን እያላችሁ ይቅርታ ተደራረጉ እያልክ ነው።
የፍቺው መጠን እንቀንስ። የፍቺ መጠን በጣም አይደለም እኔ የፍቺ መጠን በጣም በጣም በከፍተኛ ደረጃ እንትን ብሏል።
አዎ
አሁን ውጭ ሀገር ላይ እንደለመድ ነው አለ አይደለ?
እንደው ጥግ ድረስ ጣራ ጥግ ድረስ እንደው ድርግም ይበል።
ብዙ ጊዜ ጠብቁ እኮ አዎ።
ለ3 ወር ለ4 ወር ያ ነው ለ6 ወር ምናምን
እምነት መተማመንና ፍቅር ከሌለ
ምን ይሰራል ትዳር?
ከመጀመሩ በፊት ያ ነው at least አሁን እንደ ውጭ ሀገር የ6 ወር ገፋ ቢባል 5 አመት ነው ኮንትራታቸው። ተግባባን።
አዎ፣
እንደዛ ከመሆኑ በፊት በፊት እንደነበረው እናትና አባቶቻችን እናቶች እየቻሉ አባቶችም እየቻሉ ገባሽ፣ አንዳንድ smart አባቶችም አሉ።
በጣም አስቀያሚ ጊዜ እኮ ነው።
በጣም አዎ
ግን ገብቶሃል?
ተግባባን አይደለ? ነገር ግን
አዎ
አስበኸዋል?
ይታስባል እንደ እንትን የሚል የለም። Every እንትን ማንኛውም ቁስል ይድናል የጊዜ እንትን ነው እንጂ ተግባባን አይደለ?
ኦ መቼም
በቃ እኔ ሱራፌል ይቅርታ አድርግልኝና አሁን በቃ እኔ እዚህ ጋር ላቆም ነው።
ጊዜ ያ ነው ጊዜ የማይሽረው ቁስል የለም።
በጣም
ለምን ለምን ለምን
ምክንያቱም
ማለት እናንተ
ለምንድን ነው እንዴ?
ቁስል ይድናል ማለት ምን ማለት
እ
ሀሳቦትን ይግለጹ እንጂ
ነው?
አይ ማቆምማ
ለምን እንትን ይላሉ?
ፍቅር ምንድን ነው? እኔ እኮ እስቲ አስረዳኝ።
የለብሽም እንዴ! አይ
ፍቅር ማለት ምንድን ነው? መዋደድ ምንድን ነው?
ፍቅር መዋደድ ነው። ነገር ግን ፍቅር
አንተ ለራሷ እሷ ለአንተ ራስ ከተሰጣጠ በኋላ
ይቅር ባይ ነው ይላል
ምንድነው
እንዴት ነው የራስህን
mother።
ሌላ ቦታ
ነገር አሳልፈ ለሌላ ሰው የምትሰጠው?
ፍቅር ይቅር ባይ ነው ይላል።
ምን አይልም።
እውነት ነው። አዎ
ፍቅር ይቅር ባይ ነው።
አዎ
በሌላ ነዋ እንጂ
አዎ
ተግባባን አይደለ?
ራሱን
ፍቅር ህይወት ነው።
በእንደዚህ አይነት ነገር
በመሰዋት አይደለም።
ፍቅር ህይወት ነው፣ መታገስ ነው። ፍቅር
ፍቅር ህይወት ነው።
ህይወት ስለሆነ cheat ማድረግ አለበት
ፍቅር መታገስ ነው።
አይ ማድረግ የለበትም።
እንዴ? አንተማ ጭራሽ እኮ አልተስማማኝም።
አይ ፍቅር መታገስ ነው።
አይደለም ማድረግ የለበትም።
ፍቅር ህይወት ነው mother።
አይ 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 አይ
ግን ቢሆንም እኮ ያንን መረዳት
እንደዛ አይደለም።
ያ ነው by the way
ምንድን ነው
እንዳለባት ነው።
mother።
እንዳለባት እሱ ደግሞ አምና ወዳው
አዎ መረዳት እንዳለባት ማመን
አዎ ያ ነው። ምን አለ መሰሎት
እየኖረች እንደሆነ
እንዳለባት ማዳመጥ
እሱ
መረዳት አለበት።
እንዳለባት ማዳመጥ አለባት።
እስከፈለገች ድረስ
በፍጹም በዚህ ማዳመጥ የለም።
እሱን እስከ አይደለም ማዳመጥ አለባት።
ያ ነው። ምን አለ መሰሎት mother፣ አሁን ፍቅር ሰው
አዎ ያንን ነው እኮ ማደረግ ያለበት።
አሁን እኮ ወጣቱንም
ባዳም ምን አለ መሰሎት
አይ
cheat እያረክ ይቅርታ በል እያላችሁት ነው።
አይደለም ምን እንደሆነ ታውቃላችሁ?
አዎ
no ይለያያል፣ እንደየሰው ባህሪ
ባዳም ስትወጂ ይወድሻል።
እንደዛ
ይለያያል፣
አይደለም
እያላችሁት ነው።
ይለያያል።
ባዳም ስትወጂ ይወድሻል።
ስለሚለያይ እኮ ነው። አዎ
ስትጣይ መውደድ ከቻልሽ ነው ትክክለኛ ፍቅር የሚታየው።
እና
ፍቅር ይቅር ባይ ነው ሲባል ፍቅር መታገስ ነው ሲባል
ይሄ ፍቅር እንደዛ ካረገ እኔ ያ ሰው
ይህንን ማድረግ አለብሽ።
ጥፋትን የሚያማከለ ነው።
አይወዳትም።
ስርዓት ደግሞ ያስፈልጋል።
ፍጹም ባል አይደለም እኮ የምታገቢው፣ ፍጹም ሚስት
ሌላ ጥፋት ነው። ጥፋት እኮ ብዙ አይነት
እዚህ ጋር ምን መሰለሽ፣
አይደለችም።
ጥፋት አለ።
ስርዓት ደግሞ ያስፈልጋል።
እኔ ይቅርታ አድርግልኝ። እኔ አንተማ እንደው ጭራሽ
ስርዓት ያስፈልጋል አይደለም?
ፍጹም ሚስት መሆን
መጀመሪያ ማዳመጥ
ባታናግረኝ ደስ ይለኛል።
አይደለም።
አለብሽ።
No, no፣ አንተ
ቅድሚያ ለልጆች መስጠት፣
ይህን ሳታዳምጪ አይደለም፣
ለወንዶች
ለሀገር ቅድሚያ መስጠት
ለወንዶች አይደለም
side አድርገህ ነው የምታወራው።
አለበት።
አይደለም።
At least ሌላው ነገር ቢቀር ለልጆች ተብሎ እንደ እህትና እንደ ወንድምስ መኖር አይቻልም ወይ? ቤት ውስጥ ያለው ነገር ተንከባክቦ እሷንም እንደ ቀድሞ ባለቤቱ እያሰበ እሷም በቃ ወይ እንደዛ በሁለቱም አሁን ብዙ ጊዜ ሳወራ እኔ የለመደብኝ እንደ ራሴ እያልኩ ስለማወራ ነው። ወንዱ በደለ እያልኩ እንጂ ወንድ ሁሌ ይበድላል አይነት sense እያወራሁ አይደለም። ስለዚህ እንዲታወቅልኝ የምፈልገው maybe በቃ የቀድሞ ፍቅር ባይኖር ራሱ እንደነገርኩሽ ፍቅር ይታገሳል፣ ፍቅር ይቅር ይቅር ይላል ነው አንዱ ራሱ የእግዚአብሔር ቃል። ስለዚህ ያ ነገር እንኳን እንደ በፊቱ ማምጣት ባትችል ለልጆቿ ስትል እያስመሰለች እንግዲህ ልቧ ላይም ህመም ካለ ወደ ፈጣሪዋ እየተማጸነች እየተማጸነ እየተማጸነ ተግባባን፣ ይቅር ለማለት እየሞከረ መኖር የለበትም ወይ?
እያስመሰለች
ራሱን ለልጆቹ መስዋዕት ማድረግ የለበትም ወይ?
ራስህን መስዋዕት የምታደርገው ሱራፌል፣ ይቅርታ አንድ ጊዜ፣ ይቅርታ አንድ ጊዜ፣ እኔ እዚህ ጋር ቆይ አንዴ አዳምጠኝ።
የአባትነት ፍቅር አይደለም፣ ምን አለ መሰሎት የአባት አይደለም።
ቆይ ቆይ አስጨርሽው እንጂ አስጨርሽው
እኔ አሁን ካንተ ጋር እኔ
እኔ ልጨርስ ቆይ።
አስጨርሽው ቆይ አንዴ ይናገርበት
እናንተ ይቅርታ
የአባትነት ፍቅር
አስጨርሽው እና
ወንድሜ፣ እኔ እናንተ እኮ አንተዋወቅም፣ ግን በቃ እዚህ ጋር
የአባትነት ፍቅር አይበልጥም ወይ?
አዳምጪና አዳምጪና ሀሳቡን አዳምጪ።
የአባትነት ፍቅር የእናትነት ፍቅር
ለወጣቱ የምናስተምረው cheat እያረክ ይቅርታ ጠይቅ ነው።
ምንድን ነው? አዎ እንደዛ
አይደለም፣
እኔ
እንደማለት ነው እናንተ አሁን የምትሉት።
እንደዛ አይደለም። እኔ
አልስማማም።
ሀሳቡን
አንተ ልክ
እንደዛ አላልኩም።
ተረጂ፣ አስጨርሺ።
አይደለህም።
ድርድር ያለው ነገር
ለመውጣት አትቸኩይ፣
ተረዳው ተረዳው ተረዳው
ምን አለ መሰሎት mother፣ አሁን
ሆታቱኝ
ተረድቻለሁ።
እንትን ምን እያልኩ መሰሎት፣ እኔ አሁን ትክክል ነው normal ነገር ነው እያልኩ አይደለም።
እንዴ ያንን ሀሳቡን
ከተፈጠረ ነው፣ በጣም አጸያፊ ነገር ነው።
መፈጠር ሲጀመር የለበትም።
እኔ ማንም ራሱ ላይ ያ ነው ራሱ ለማንም እንዲፈጠር አይደለም፣ ይቅርታ
ከተፈጠረ ደግሞ ይቅርታ የለውም።
ስንት
ይሄ ነው ማወቅ
የለውም ሳይሆን
ጀግና
ያለበት
እንደዛ መሆን አይደለም።
እናቶችም ጀግና አባቶችም አሉ።
ወጣቱ። በቃ
የአባትነት የእናትነት ፍቅር አይበልጥም
ይኸውልሽ ምን መሰለሽ ሀሳቡን ተረጂ፣ አዳምጪ እኮ ነው የምልሽ።
የአባትነትና የእናትነት ፍቅር የሚያገኙት ልጆች
እኮ እሱ አይበልጥም ወይ?
እንዴ እውነቴን እኮ ነው።
በእንደዚህ አይነት ነገር
እየተወሰላለተ ባለ ቤተሰብ ላይ ነው።
ያ ፍቅር
አይደለም
ነገ እነሱ ምን አይነት ህይወት
በልጦባት
ቢሆንም ይኸው
ነው የሚኖሩት?
ለልጆቿ እንትን ማድረግ አይችልም ወይ?
ተቻችሎ መኖር እንደሚቻል ነገር ራስሽ ሀሳብሽን መቀየር አለብሽ።
መቻቻል ማለት no way, no way።
አይደለም መሆን
ይቅርታ
እንደሱ አይደለም።
አለብሽ።
ወንድሜ፣ መቻቻል ማለት
አዎ አዳምጪ፣
አይደለም እኮ
ቢርበው ቢቸግረው
ሆታትኝ
ሀሳብ እንትን እያሉ አይደለም እኮ ሀሳብ
መረዳት ትችል።
የሆነ ነገር ምንም
እየተቀበሉ አይደለም mother።
አስርቱን ቃላት አይደለም
ልሆንለት እችላለሁ።
አዎ
አስርቱን ቃላት ማንበብ አለብን ትያለሽ።
Cheating ግን አልስማማም።
አይደለም። አሁን ለምሳሌ ውዴ ስሚ አድምጪኝ አንቺ
አስርቱን ቃላት ያንን ሰው እሱ አልተገበረውም
እኔ አሁን አንተ ላይ ያየው ያለሁት ነገር ግን ምን እንደሆነ ታውቃለህ?
እና ምን ማለት መሰለህ አይደለም ምን አለው መሰለት no personal አናርገው፣ በግለሰቡ አናርገው።
ይሄ የድሮ እናትና አባቶቻችን ሱራፌል አንድ ጊዜ አይደለም የእሱ ሁኔታ ልክ አይደለም፣ አይደለም።
አይ እንደዛ አይደለም፣ እንደዛ መሆን የለበትም።
እኛ እዚህ ጋር የመጣ ነው ሰው እንዲማርብን ከሆነ እስከሆነ ድረስ
እኛ አሁን እያለ ውይይት ነው፣ ሀሳብ ለመስጠት ነው። ትክክል ነው። የተሻለ
አይደለማ።
no way።
ነገሮቹ ከእያንዳንዳቸው ሲወረወሩ ማዳመጥ አለብሽ።
አስጨርሰኝ፣ አስጨርሰኝ።
አይደለም። ምን አለ መሰሎት ለየት ለየት ያለ ነገር ነው
የማልስማማውን ነገር አላዳምጥም፣
አይደለም ማዳመጥ አለብሽ።
ለሰው።
እንትን ማለት አለብሽ።
አላዳምጥም፣ አላዳምጥም፣
ቆይ እንዴ ተደማመጡ እንጂ እንደዚያ እንትን አትበሉ።
ሀሳብን ብትሰጪ።
አላዳምጥም። እኔ ይኸውልህ
ስለዚህ ነገሮቹ
ተደማመጡ በያቸው፣
ልንገርህ፣
መፈታት
ተደማመጡ በያቸው፣
ቢርበው ቢቸግረው no way
አለባቸው። ይፈታሉ እኮ ይፈታል
ተደማመጡ በያቸው።
ቢቸግረው
እንዴ።
ረዳ
ስለዚህ ሀሳቡ ይፈታል።
አብሬው የትም ምንም ውስጥ ልገባ እችላለሁ።
ማንኛውም ነገር ሀሳብ ሊፈታ
ትክክል ናቸው
Cheat
ይችላል።
ሰው።
ካረገብኝ ግን አብሬው አልኖርም እኮ
አይደለም አይደለም አስርቱ ቃላት
እውነት ነው።
ይሄድ የጀመረበት
እንዴ አስርቱ ቃላት ምንድን ነው የተገበርሽው?
የተገበርኩትማ
እንትን በሉ ቆይ ሀሳብ
አይደለም ሀሳብ
ባሌ ሲርበው አብሬ እራባለሁ፣ ሲጠማ አብሬ እጠማለሁ፣
ተደማመጡ ቆይ
ትክክል።
ቢያመው አብሬ እታመማለሁ፣ ቢቸግረው አብሬው እቸገራለሁ።
አድምጡኝ እንጂ እኔን አድምጡኝ።
ነገር ግን cheat አላረግበትም። ካረገብኝም በቃ የኔ አይደለም፣ እዛ ጋር
ዞር ብሎ ማየትም አያስፈልግም። ትክክል
እንደሱ አይደለም mother፣ ቆይ
የኔነቱ ያቆማል።
ትክክል ናት።
እሱ ላያረግ ይችላል እኮ ላያረግ ይችላል
እንደሱ አይደለም።
አሀ አረገ ተባለ እኮ አረገ አደረገ።
እንዴ አላደረገም እንዴ አላደረገም።
ቢያረግ ይቅርታ አርግ አርጊ ነው የሚለው ሱራፌል።
አይደለም ያንን ሀሳብ መረዳት አለብሽ።
አላረግም
እያንዳንዱን ነገር እንትን ማለት አለብሽ እኮ ነው እንዴ።
የተለየ ሀሳብ መሆን አይችልም ወይ እኮ ነው mother። ምንድን ነው ተደማመጡ።
አይደለም፣ አይደለም። ሱራፌል ሲጀመር
አይ no
ትክክል
ልክ
አይደለም።
አይደለም።
ምን መሰለሽ፣
አይደለም። ይኸው እንደሚሆነው ሁኔታ አታየውም እንዴ?
አዎ ሀሳባችሁ በጭራሽ ትክክል
ልክ
አይ
አይደለም እናንተ።
አይደለም እንዴ?
አንቺም ልክ አይደለሽም።
አዎ
እዚህ ጋር
አይ
ሁለታችሁም ትክክል አይደላችሁ።
መረዳት አንቺ ተረዳሽ፣ እሷ ግን ብዙ ነገሮችን አልተረዳሽም።
መጀመሪያ አንዳችን ለአንዳችን ይቅርታ አይደለሽም መባባል አንችልም።
አዎ
ለምን ለምን
ገብቶሃል? ይሄ አንደኛ ሚዲያ ላይ በእኛ ወጣቱ ይማራል።
ትክክል። አይ
የሚማረው ግን ያጠፋህ ይቅርታ ብለህ ግባ እያልከው ነው።
እንደዛ
ያ ደግሞ
አይ እንደዛ
ጭራሽ አይሰራም።
አይሰራም፣
እንደሱ አይደለም፣ እንደሱ
አይደለም፣
አይሰራም።
አይደለም mother፣
እንደሱ እኮ አይደለም፣ እንደሱ አይደለም።
በቃ መኝታው ንጹህ ነው ያለንን አምላክ እኛ እያረከስ ነው።
አይ
ነገ ደግሞ ንጹህ ያደርገዋል።
እንደሱ አረ እንደሱ
ትክክል ነው።
አይሆንም፣
እኛ
አይደለም፣ እንደሱ አይደለም።
አይሆንም።
normal ነው እያልን
በቃ እኔ
የአሁኑ
አይደለም mother፣
አልስማማም፣ አልስማማም።
ወጣቶችን መምከር አይደለም፣ የበፊቱን ታሪክ ይዘን ነው፣ የበፊቱን እይታ ይዘን ነው።
የበፊቶቹማ ተበደሉ ተበደሉ ተበደሉና አሳራቸውን አይተው
ያዳምጣሉ። የበፊቶች እናቶች አባቶች ያዳምጣሉ እኮ
አለፉት ያንን።
ውጠው
አዎ
አይደለም። ምን አለ መሰሎት፣
ያዳምጣሉ።
እየተቃጠለች ውጣ
ጥሩ ባህሪ ያላቸው ያዳምጣሉ።
ቆይ እንደማመጥ ሀሳብ እንስጣ።
ጓዳዋ ውጣ።
አሁን ያንን ሀሳብሽን እንደማለት አለብሽ።
እንደሱ አይደለም፣
እኔ ይኸውልህ ይኸውልሽ የድሮ ሰዎች የድሮ ሴቶች እየተበደሉ
Please አዳምጪን፣ ለመውጣት አትቸኩይ፣
እንደሱ አይደለም።
ጓዳቸው እየተቃጠሉ ነው የኖሩት።
የኖሩት።
እኛ እንደዛ አናረግም።
ለመውጣት አትቸኩይ፣ አዳምጪ፣ አትበሳጪ።
ለልጁ ደግሞ ማንም አያንስም። እግዚአብሔር ደግሞ ከላይ ይረዳል።
እሱ
እውነት ነው።
በቃ
የሚመለስበት time ይኖራል።
አዎ
ካላስ
ቆይ አይደለም mother፣
አትበሳጪ።
አይመለስ
እንደሱ አይደለም፣
አይ
ከሄደ እዛው በዛው
ትክክል ናት።
አይ አትውጪ። በቃ
በሄደበት ይቅር፣
አዎ
እንደሱ አይደለም mother።
እንዴ ሰው ይመለሳል።
በሄደችበት ይቅር።
ማንም ይመለሳል እኮ ይመለሳል።
አይ እኔ ባጣ ቆይኝ ነኝ። ልክ አይደለም።
No አይደለም mother፣ እኔ እኮ ምን አለ አይደለም
እኔ አንተ በጣም ማከብር ምወድህ ልጄ ነህ። ነገር ግን ከአንተ እንደዚህ አልጠበቅኩም።
ገብቶኛል mother። እኔ አሁን ምን አለ መሰሎት፣ እኔ አሁንም አልተረዱኝም mother። ያልተረዱኝ ነገር እየደገፍኩ አይደለም፣ ጥሩ ነው እንደዚህ አድርጉ እያልኩ አይደለም። ቢቻል ግን እንደው ለልጆቻችን መስዋዕትነት ከፍለን ለሀገር ለቤተሰባችን መስዋዕትነት ከፍለን የሚቻል ከሆነ ነው የሚቻል ከሆነ እንደዚህ አይነት መስዋዕትነት ከፍለን ማስቀጠል አይቻልም ወይ? ለምን የተለየ ሀሳብ አሁን ማንም ሰው
አይሆንም።
አይመጣም፣
ያ ነው
አዎ ምንም
አይመጣም፣ አይመጣልህም፣
ምነግሮት ነገር ምን አለ
ብታደርግ
ተረጋግጠሽ
መሰሎት፣
ቆንጆ ህይወት
አይመጣም።
ተረጋግተሽ
አይኖርም።
አይ ይሄ እኮ መረጋጋት
አዳምጪ።
እርሶ
ተረጋግተሽ
አለመረጋጋት አይደለም።
አይደለም እርሶ እያሉ ያሉት አሁን
አዳምጪ ነው።
ይኸውልህ ምን እንደሆነ
ምንድን ነው
ለዛ ነው አዎ እያዳመጥኩ ነው።
ታውቃለህ? አንድ ነገር ልንገርህ። ትዳር ሲመሰረት እሷም ብቻ ብለህ እሷም እሱ ብቻ ብላ ነው።
እኮ ያ ነው።
በቃ እዛ ጋር የደረሰ ነገር እንደገና እንደ ልጅ cheat ማድረግ በቃ ያንተ ነገር ተሰርቆ ግማሽ አካልህን እኮ ነው የተሰረቀብህ።
ትክክል አይደለም እኮ ምን አለ No, እንደ ልጅ አይደለም
እኔ አንድ ነገር ልንገርህ፣ ቢቸግረው አብረህ ዋጋ ትከፍላለህ።
እኮ ያ ነው እኮ የይቅርታ ልብ ይቅርታ ልብ አያስፈልግም ወይ?
ቢያመው ትታመማለህ። ምንም ነገር ምንም ነገር የትዳር ጓደኛ እኮ ማለት ግማሽ አካልህ ነው።
ቢሆን አዎ
No እኮ ለዛ እኮ ነው ለዛ እኮ ነው።
ገባ? ህመሙ ያመሃል።
ለዛ ነው። አዎ እሱማ ልክ ነው፣ ግን ተረጋግተሽ
ነገር
ለቀጣይ
አዳምጪ ነው።
ግን አይ ከዚህ በላይ ምን ላዳምጥ?
ተረጋግተሽ
እና ለቀጣዩ ብቻ መኖር እንትን አይልም ታዲያ
አዳመጥኳችሁ እኮ አዳመጥኳችሁ እኮ
ለዛ ነው መፍትሄ
ካለ ግማሽ ህይወት መኖር
እህቴ፣ እኔ አንቺ
ሊኖረው ይችላል።
አይከብድም ነው የሚሉት እርሶ?
እኔ እስማማለሁ 100%።
እኔ በቃ አዎ
እውነቴን ነው የምልሽ በጣም ነው የምስማማው።
ምክንያቱም ሴቶች በይበልጥ ዋጋ የምንከፍለው ለምን እንደው ታውቂያለሽ?
ለቤት
አሳልፈን ራሳችንን በቃ ቤታችን ብለን ነው ህይወታችን ብለን ነው የምንገባው።
እውነት አዎ ልጃችን
ስለዚህ አዎ
አይ እንደዛ አይመስለኝም።
ቤታችን ብለን ነው
አዎ
እኔ ግን ከራስ ወዳድነት ወይ ከምን የመነጨ
አዎ
አይ no no no
ይመስለኛል።
ሊሆን ይችላል። አዎ ሊሆን ይችላል።
no no አይደለም አይደለም፣ ይሄ ራስ ወዳድነት አይደለም።
አዎ ከራስ ወዳድነት አዎ።
ነገርኩ።
ወይ ካልሆነ ደግሞ እንደ እህት እንደ ወንድም መኖር አይቻልም ወይ? እንደዚህ አይነት አማራጮች የሉም?
ጥፋተኛው
አይመቻቸውማ።
በዚያ አይደለም።
አይኖርም አይኖሩም
ጥፋተኞቹ ላይመቻቸው ይችላል።
No ሴትም ሆነች ወንድም ሆነ
አይኖሩም
አይ ሊመቸው ይችላል።
አሁን
አይኖርም
አይመቸውም፣
no, አይደለም
ሊመቻት ይችላል።
አይመቸውም፣ አይመቻትም፣
ሊመቻት
ተሞክሯል ወይ?
አይመቻትም።
አሁን
ልማድ ካላት ሴትም ብትሆን አርፋ አትቀመጥም።
አትቀመጥም። አዎ እውነት
አንዴ ከሄደች አትቀመጥም።
ትክክል ኖት እኮ። አሁን ምን አለ መሰሎት፣ አብዛኛው ማህበረሰብ እንደዚህ አይነት ነገር ቢፈጠርበት የሚወስነው ነገር የታወቀ ነው።
አዎ
ሌላ አማራጭ የለም እንዴ የሚል አይነት ጥያቄ ነው። አሁን የዚህ ርዕስ ዋናው አማራጭ ሀሳቡ ምንድን ነው?
የለም። አዎ
ማንም ሰው እንደዚህ አይነት ነገር ቢፈጠርበት እኔንም ጨምሮ ማለት ነው የሚመርጠው እናንተ የሚለው በቃ እንለያይ ነው።
አዎ
ተግባባን አይደለ?
አዎ
ነገር ግን አሁን በመጽሐፍ ቅዱስም በተለያዩ ነገሮች ፍቅር ይታገሳል፣ ፍቅር ይቅር ይላል፣ ፍቅር እንዲህ ነው፣ ፍቅር እንዲህ ነው። ገባሽ? ፍቅርን ብዙ ጊዜ ስንፋቀር ብቻ አይደለም፣ ስንጣላ መጨቃጨቅ ውስጥም ፍቅርን ልናሳይ ይገባል።
Purposely እየተታለላችሁ ይቅር በሉ አላለም ክርስቶስ አላለም።
አይደለም ፍቅር ይቅር በሉ አይደለም፣ የሚቻል ከሆነ ድጋሚ ማይደገም ከሆነ ከሰው ስህተት እንትን አይቻልም ተብሎ መቀጠል አይቻልም ወይ?
በምን እርግጠኛ ነህ? አንድ ጊዜ በቃ አንድ ሆኖ የተሰፋ
Why not give it a try እያለን ነው።
ልንገርህ ልጄ፣ አንድ ጊዜ የተሰፋ ነገር እኮ ነው። በቃ እግዚአብሔር አንድ ያደረገው ነገር ተቆርሶ ሌላ ቦታ ሄዶ ረክሶ ከመጣ በኋላ እንደ በፊቱ አንድ ይሆናል?
ሌላ ቦታ ለምን አይሆንም?
አይሆንም።
አይሆንም
ስለዚህ እንዳይሆን ነው በቃ ለወጣቱ
አይመስለኝም። ጋሼ ምን ይላሉ?
አይ ይሆናል እንጂ ይሆናል ይሆናል
ማስተማር ያለባችሁ cheat መደረግ አይሆንም፣
አይ
ይሆናል።
አይሆንም።
አሁን ከ ex
አይሆንም።
እኔ አንተማ ችግር አለብህ።
የሴቶች አቋም ግን በጣም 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 የተለየ ነው።
No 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 በቃ
የሴቶች አቋም
No
በቃ
የሴቶች አቋማቸው
አሁን
እግዚአብሔር ባለ መንገድ ነው የምንሄደው።
የተለየ ነው ነው ግን
የሆነ አይደለም።
በቃ እምነት ሲኖር ትጠነክራለህ።
እግዚአብሔር ምንድን ነው ያለው? No እግዚአብሔር ምንድን ነው
አዎ
አዎ እኔ እንደውም ይቅርታ አድርግልኝና አትለያዩ
ያለው? እግዚአብሔር እኮ አትለያዩ ነው ያለው እኮ።
ያስቀየማችሁ ሰው ካለ ታረቁ ነው የሚለው።
አትለያዩ ነው ያለው። በፍጹም በጣም
የዘሞታችሁ ኑሩ አይልም።
አዎ
ጸያፍ ነገር ነው። By the way
ስለዚህ ያንን ሀሳብ መረዳት አለብሽ።
ባል ማለት ምንድን ነው? ለሚስት ባል ምንድን ነው?
ሁለቱ ያ
ሚስት ለባሏ ምንድን ናት?
ዘውድ ናት።
ነው። ስለዚህ ከዚህ
So ያንን ቁጭ አድርጎ አርክሶ አርክሳ የመጣች ሴትና ወንድ
በኋላ አንድ ይሆናሉ ነው የሚለው ቃሉም እንደሚመስለኝ ከሆነ
ምን
ከዛ በኋላ ህይወት አይሆንም። መጀመሪያ እንደውም ለወጣቱ ማስተማር ያለባችሁ አንድ ከሆኑ በኋላ ቀጥሎ እንዲመዞር የለም።
ፈተና ነው። እውነት
እሱ ትክክል ነው።
ይሄን ነው።
እሱ አይደለም አሁን ሀሳባችን ከ topic እየወጡ ነው mother።
አይ አልወጣሁም፣ እኔ አልወጣሁም።
ሀሳባችን እሱ ሳይሆን ከተፈጠረ ነው።
እናንተ ናችሁ ከ topic ይቅር በሉንና ወይ ይቅር በሏትና
ኧረ እኔ እንደዛ አላልኩም። እኔ ይቅር ተባብለው መቀጠል አይቻልም
አይ እንደሱ ሳይሆን
ይደጋገም።
ወይ?
ተረጋጉ፣ አዳምጡ ነው የተባለው።
እኔ
መስተካከል አይችልም ወይ ነው?
አረ እንዴ ንግግራችንን አዳምጡ።
ይቅርታ አድርግልኝ፣ እወድሃለሁ ልጄ፣ ግን ይሄንን ነገር መቀበል
አረ ንግግራችንን አዳምጡ ከመውጣቶት
No mother እንዴ ይቀመጡ እንጂ።
ትክክል
በፊት
እኔ በቃ
ናቸው።
ይቅር ይበሉት።
ወጣሁ።
ኑ
የት ነው የሚሄዱት?
Sorry sorry።
እንግዲህ ተመልሰናል ውድ ቤተሰቦቻችን። ትንሽ ረዘም ያለ ውይይት ነበር። እንግዲህ አንዷ እንግዳችን እንግዲህ በጣም hot issue ነው ያነሳነው እንደሚታወቀው በጣም sensitive ሆና እንትኑን ረግጣ ተነስታለች።
በጣም
እንግዲህ ልመልሳት አልቻልኩም። እንግዲህ እንደነገርኳችሁ አሁን እሳቸውም የተረዱኝ አይመስለኝም እና ይሄ ነገር በጣም አጸያፊ ነገር ነው። በጣም መጥፎ ነገር ነው። ትዳርን ምን ያክል ትዳርን ማፍረስ የሚችል ነገር እንደሆነ ብዙዎቻችሁ የምትማሩበት ይመስለኛል። ስለዚህ እኛ አሁን ዋና ሀሳብ ምንድነው? ማንም ሰው ይሄን ነገር ቢፈጠርበት ቢያጋጥመው ቁጥር አንድ ወደ ጭንቅላቱ የሚመጣው ነገር እንለያይ ነው። ስለዚህ ከዚህ የተሻለ ሀሳብ የለም ወይ የሚለውን ነገር ነበር ለማንሳት የሞከርነው። እንግዲህ ብዙ ጊዜ እንግዲህ ሁለቱም የነበሩን ሁለት ሴቶች ናቸው። ሁለቱም አንድ አይነት አቋም ነው ያሳዩት።
አዎ
ያው እኛም ደግፈን ባይሆንም ግን እንዴት ነው አይቻልም ወይ ከበፊት ካሉ ብዙ እንግዲህ ብዙ እናትና አባቶች ወደ በፊት አቋማቸው ተመልሰው ተስተካክለው ተከባብረው ኑረዋል እና ያ ነገር ማምጣት ይቻላል ወይስ አይቻልም የሚለውን ነገር ለማንሳት ነበር የሁሉ ረጅም ርቀት ሄድ ነው።
ያ
እንግዲህ ብዙ ምንም የምንለው ነገር አይኖርም። በጣም አጸያፊና መጥፎ ነገር ነው። ለዚህ ሁላችሁም እንግዲህ ለቤተሰቦቻችሁ ለትዳር አጋራችሁ
መሆን ነው። አዎ ዋናው እሱ ነው።
ታማኝ መሆን እንዳለባችሁ ነው የሚያሳየው። እንግዲህ እንደዚህ በጣም hot issue በጣም sensitive topic ነው ያነሳነው እና ከዚህ ነገር ትዳር ቀላል ነገር አይደለም። ስለዚህ ቢቻል ቢቻል ወደ ትዳር ከመግባታችሁ በፊት በደንብ ተዋውቃችሁ ተጠናንታችሁ መግባት ነው። እና ትዳር መውጫ ያለው ነገር ስላልሆነ ትዳር በቃ ከሆነ ሆነ፣ ካልሆነ በቃ እለያያለሁ ምናምን ብለህ የምትገባበት ጨዋታ አይደለም። ስለዚህ በቃ ተዋደድክም እንትን አልክም ወይ ለዘላለም እንትን እስክትሞት ድረስ እንትን እየተባልክ ትኖራታለህ፣ እየተዋደድክ እየተፋቀርክ፣ ካልሆነ ደግሞ እየተጨቃጨቅክ እየተባላህ ትኖራታለህ። ያ ነው፣ እንደዛ ነው መሆን ያለበት እንጂ በቃ እንለያይ አይነት ነገር option ውስጥ ማስገባት የለባችሁም። እንደዚህ አይነት ነገር አስገብታችሁ መግባት የለባችሁም። ስለዚህ ያ ነገር ነው የምትይው ነገር አለ ውዷ?
አሁንም እኔ ማለት እንደገና ክርክር መፍጠር አልፈልግም እንጂ በጣም አንስማማም ብንከራከርም።
እንዴት? የትኛው ሀሳብ ላይ ነው የማትስማሚው? ያልኩት የትኛው ነው ያልተስማማሽ?
አሁን የምታወራው ነገር ትክክል አይደለም።
ማለት ማንኛውም ሰው ተጋብቶ ካልተስማሙ መለየት አለበት የሚል ሀሳብ ነው ያለሽ?
አይ እንደዛ ማለቴ ሳይሆን በሌላ ነገሮች አይደለም።
እኮ አንቺ አሁን ከእንትን ውጪ ከምንድነው ከ cheating ውጪ ሊያለያይ የሚገባ ነገር አለን ብለሽ ታስቢያለሽ?
አይ እሱ የለም።
የለም አይደለ?
አዎ።
እኮ ያንን ነው እያልኩ ያለሁት።
እሱን ተስማምተህ አውርተህ መፍታት የምችለው ነገር ነው።
እኔም
ግን ይሄ ነገር ግን ምንም ቢሆን ልክ እንዳለችው እናታችን ቢታመምም አብረው ቢያጣም አብረኸው ብዙ ነገር ታሳልፋለህ በትዳር ውስጥ አይደል? ግን እንደዚህ አይነት ነገር ዘሎ ያንን ነገር ሴትም ሆነ ወንድ እንደዛ ቢያደርግብህ እኔ ዞር ብዬ በጭራሽ አላየውም።
እኮ ትክክል እኮ እኔም እኮ ያልኩት ለዛ እኮ ነው።
እኮ እኔንም መለያየትን ነው የምደግፈው።
አንድ አይነት እንትን ላይ ነው ያለነው። እንግዲህ ያው አንድ አይነት እንትን ላይ ነው ያለነው እና እኔም ጥሩ ነው እያልኩ ሳይሆን
እና አሁንም ክርክራችን ይቀጥላል በዚህ ከቀጠልን እና
እኔና አንቺ በኋላ እናወራለን፣ ግን ካሜራውን አጥፍተን
ይሄ ነው በቃ እኔ ጋር ይሄ ነው ያለው እውነቱ።
ተግባባን አይደል? እኔና አንቺ እናወራለን። ያ ነው እኔ ደግሞ የማስበው ምንድነው፣ ቀጣይ ከሚመጡ ጀነሬሽኖች አንፃር የእናትና የአባቱን ፍቅር በእንትኑ ያላጣጣመ ነገ ለትዳር ህይወቱ እንትን ሊል የቻለ maybe ብዙ ጥናቶችን በደንብ ስላልተዘጋጀንበት ሊሆን ይችላል እንጂ በጣም እንደ ትልቅ topic ነው፣ የሚያከራክር ነው።
አዎ አዎ።
Plus ደግሞ አሁን ብዙ ጊዜ Bible ላይም ካላመነዘረች በቀር እንዳትተዋት የሚል እንትን አለና ያ ማለት የተፈለገበትም ትልቅ topic አለ። አመነዘረች ተዋት ለማለት ሳይሆን maybe ከሆነም እንኳን እሱ ነው ሊሆን የሚችለው እንጂ ከዛ ውጭ አይችልም ነው። እንደዛም አርጋህ ወይ አርጓት ይቅር ብላው መኖር የምትችል ከሆነ እንግዲህ ብዙ ጊዜ አሁን አድምጪኛ፣ የምትችል ከሆነ አልኩኝ እኮ ውዷ by the way
መኖር ከባድ በጣም። እኮ እኔ እንጃ የሚችል ሰው አለ ብዬ አላስብም። እንደኔ እኔ አላውቅም።
አለ እሱማ ብዙ ሰዎች አሉ፣ ብዙ እናቶች አሉ። የቀጠሉ የሉም እንዴ?
እኔ ምን አይነት ሰው ምን አይነት ያንን የሚያደርገው ማለት ነው።
አይደለም አሁን ምን አለ መሰለሽ፣
ሴቷም ወንዱም እንደዛ አይነት ሰው መሆን አለባቸው። ወይ አትወደውም በቃ አለቀ።
አድምጪኛ ልነግርሽ ልነግርሽ ነው። አሁን ምን አለ መሰለሽ የምናወራው እንደኛ ብቻ ሳይሆን real እንደዚህ አይነት ነገር አጋጥሞ ያለፉ ሴቶች አሉ፣ እናቶች አሉ፣ አባቶች አሉ። የሉም ብለሽ ታስቢያለሽ?
በበፊት ዘመን ሊሆን ይችላል ያኔ እንትን
አይ በበፊት ዘመን በአዳም ዘመን ምናምን አይደለም እኮ አሁን በእናትና በአባቶቻችን እድሜ እንደዚህ አይነት ነገር አጋጥሞ እያወቀች ወይ ችላ ምናምን የምትኖር እናቶች አሉ።
ይኖራል ያ
Special እንትኖች ተግባባን አይደለ? ስለዚህ
ስልጣኔው ነው ያኔ የነበረውና አሁን የነበረው እንትን ነው በቃ ያኔ ችግር የለውም በቃ ሁለተኛ ሚስትም ቢኖረው እያወቀች ልጅ አለውም በቃ ምንም ለእነሱ ምንም አልነበረም። ግን ያ እውነት ትክክል አይደለም።
አሁን አንድ ሀሳብ እያወራን አይደለም።
ትክክል አይደለም።
ምን አለ መሰለሽ እኔ እኮ ትክክል ነው እያልኩ አይደለም።
እኮ አይደለም ነው።
አይችሉም ወይ ይችላሉ ነው። የሚችል ሰው ካለ
አይቻልም እንዴ እንዴት ነው የሚቻለው?
እንዴ ሰው ከቻለ አንቺ ምን ቤት ነሽ አትችልም ለማለት?
አይቻልም ይሄ መሆን የለበትም ጭራሽ።
እችላለሁ ብላ አብራው ከኖረ አንቺ ማነሽ አትችይም ይቅር ባይ ነሽ ያልሻት አውቀሽ ነው ይቅር አላልሽም የምትያት ማነሽ አንቺ?
ይኸውልህ ይቅር ብትለው ራሱ ማለት ነው።
ሰው ብዙ አይደለም ምን አለ መሰለሽ ሰው ብዙ አይነት ማንነቶች አሉት እንደየእምነት ደረጃችን ይለያያል አይደለ?
ይኸውልህ እሱ
ሰው ልጁን የገደለበት ሰው ይቅር ሊል ይችላል እንኳን ይሄን አይደለም። ተግባባን አይደለ? እናቱን አባቱን የገደለበትን ሰው ይቅር ይላል። የይቅርታ ልብ ሲኖረው ተግባባን። አንቺ ትያለሽ አሁን እንደዚህ
ነው። እሱ ይሄ እኮ ሌላ ነገር ነው እሱ ያ ሌላ ነገር ነው።
አይ ትያለሽ፣ አድምጪኝ ትያለሽ። አንቺ አልቻልሽም ማለት ሌላ ሰው አይችልም ማለት አይደለም። ተግባባን አይደለ?
ያው እንደ ሰው አመለካከት ነው ነገርኩህ እንደዛ የሚያደርግ ሰው ወይ አይወደውም ወይ ደግሞ ሁለቱም ሰዎች cheat ያደርጋሉ።
አሁን maybe እኔ ልንገርሽ አሁን እኔ አልችልም ልንገርሽ አሁን በቃ ያንን ነው ተግባባን አይደል? አንዳንዴ ይቅር ለእግዚአብሔር ይባላል። አንዳንዴ ሰዎች እንደየችሎታው ይለያያል።
ትክክለኛው ይሄ ነው። ወይ አይዋደዱም አለቀ።
እኮ ለምን አትመልሽልኝም አንቺ?
ለእሱ ምንም እንትን የላትም ቦታ የላትም።
ለምን አትመልሽልኝም? እስቲ የቤተሰብ አባልሽን የገደለን ሰው ይቅር ትያለሽ ከልብሽ?
እሱና ይሄ አንድ አይደለም።
መልሽልኛ ትያለሽ?
እሱ እንደ ሁኔታው ይለያያል ማለቴ ይሄና ያ አንድ አይነት አይደለም።
ሁኔታው አይደለም። አሁን አንቺ እየሸሸሽ ነው ከጥያቄ ከምኔ እየሸሸሽ ነው። ተግባባን።
ትያለሽ? አሁን የቤተሰብ እንትንሽን፣ የቤተሰብ አባልሽን፣ አሁን እህት ወንድም ምን ምን ሊሆን ይችላል፣ ተግባባን፣ አልጠቅሰውም። ግን አስቦና አቅዶ ጠብቆ የገደለብሽን ባል እንትንሽን ባልንጀራሽን አግኝተሽው በቃ ከሙሉ ከልቤ ይቅር ብዬሃለሁ ትይዋለሽ?
አልለው።
እንደዚህ የለሽም አይደለ? እንደዚህ ማለት የሚችል ግን ማንነት አለ።
ይሄ እኮ ሱሪ አሁንም አልተግባባንም።
አድምጪኝ፣ እንደዚህ ማለት የሚችል አሁን በበፊትም
ይሄ ሌላ ነገር ይሄ ሌላ ነገር ነው።
አድምጪኝ፣ ልነግርሽ እኮ ነው። አንቺ አሁን እያልሽ ያለሽው እኔ የማልችለው ነገር ማንም አይችለውም ነው። አንቺ ስላልቻልሽው ሌላ ሰው አልቻለም። አንቺ ይሄ ግን የቻለው ሰው አለ።
ነገርኩ።
ተግባባን አይደል? እንደየሰው ማንነት እንደየእምነታችን ደረጃ ይለያያል።
አሁንም ብዙ ካወራን በጣም ብዙ የማይሆን ነገር ውስጥ እንገባለን ማለት ነው በዚህ ከቀጠልን።
ተግባባን? እንግዲህ ውድ ቤተሰቦቻችን፣ እንግዲህ ያነሳነው ሀሳብ በጣም ከበድ የሚል topic ነውና ሁላችንም የተለያየ ሀሳቡንን ማለት አንድ አይነት ሀሳብ ነው፣ ግን የተለያየ አይነት ሀሳቦችን አንጸባርቀን መቋጨት አልቻልንም እና እስቲ ወደ እናንተ እንመልሰውና ዋና እንትኑ ምንድን ነው? አሁንም በደንብ እንድትሰሙኝና እንድታዳምጡ የምፈልገው ነገር ይሄ ነገር ባይፈጠር መልካም ነው። ከተፈጠረ ነው ጥያቄው። ከተፈጠረና የሚቻል ከሆነ እንዲህ አድርገው አብረው ቢቀጥሉ አይሻልም ወይ? አይቻልም ወይ? እንደሚሻል ይታወቃል፣ ግን አይቻልም፣ ይቻላል ወይስ አይቻልም? ስለዚህ እዚህ ጋር ማወቅ ያለባችሁ ማንኛዎቻችሁም ሀሳብ ስትሰጡ እንደ ወንድ ብቻ እንደሚበድል አድርጋችሁ ወይ ሴት ብቻ እንደሚበድል አድርጋችሁ ሀሳብ እንድትሰጡ አልፈልግም።
ሴትም ታረጋለች አታረግም ማለት አይደለም።
ያ ነው በቃ። ስለዚህ የትኛውንም side የትኛውንም side ሳትይዙ ልጆችን ትኩረት አድርጋችሁ እራሷ እናቷንም ራስየው ባልየውንም ቢፋቱ ምን ሊገጥማቸው እንደሚችል፣ ተግባባን።
ሁለቱም ጾታ።
ብዙ ጊዜ የተፋታ ባልና ሚስት ምን አይነት እጣ ፋንታ ይኖረዋል ከሚለው አንጻር የሚችሉ ከሆነ ነው። የማይችሉ ከሆነ አብረው የቀጠቀጣት ወይ የተጣሉ ይኖሩ ሳይሆን የሚችሉ ከሆነ ሁለቱም መስመራቸውን ጠብቀው እንደ ቀድሞ ደግሞ በፍቅር መቀጠል የሚችሉ ከሆነ እሰየው ነው። ግን የሚችሉ ከሆነ ወይ መስመራቸውን ጠብቀው ለልጆቻቸው፣ ለትዳራቸው፣ ለቤታቸው ሲሉ መዝለቅ አይቻልም ወይ? ዛሬ ያለው ስሜትና የዛሬ 5 ዓመት አብረው እየኖሩ ያለው ስሜት እኩል ይሆናል ወይ? ገባሽ? ዛሬ ነገሩ ከተፈጠረ በኋላ ያለው ስሜት በጣም አሳሳቢ ሊሆን ይችላል። የዛሬ 5 ዓመት እንደ እህትና እንደ ወንድም ወይ ተመልሶም ባህሪውን አሻሽሎ አሻሽላ የሚመጣው ነገር እንትን ይላልና እስቲ anyhow እኛ በዚህ እንቋጨው። እናንተ እስቲ ሀሳባችሁን ጻፉልን፣ እንትን በሉን። Like፣ share፣ subscribe ማድረግ እንዳትረሱ። በጣም ነው የምናመሰግነው። እንግዶቻችንንም በጣም ነው የምንወዳችሁ፣ በጣም ነው የምናመሰግናችሁ። እንግዲህ እህቴ እናቴን እንግዲህ ደውዬ ነው ማመሰግናት። በጣም ተበሳጭታብኝ ነው የሄደችው እና በእንትኑ ማለት ነው ያው በተነሳው ሀሳብ ሊሆን ይችላል። በጣም እናመሰግናለን። በጣም እንወዳችኋለን። ሰላም ሁኑልን።